ወንድማችን ምህረት የተናገራቸው ንግግሮች አሉ። አሁን ወንድማችን ትኩረት ለማድረግ አይደለም፣ እሺ። በሱ ውስጥ ግን ብዙ ሰዎች አሉ። Okay፣ ትላንትና በነበረው ምህረት ላይ በጣም ብዙ ፕሮቴስታንቶች አሉ። እነ ጌርሳም አሉ። ትላንት በነበረው ምህረት ላይ እነ ኤፍሬም ባለጊዜ አሉ። ትላንት በነበረው ምህረት ላይ ከጀርባ በጣም ብዙ አሉ። እሱን ከፊት ለፊት አድርገው ንግግሮችን ግን ልክ እንዴት ነው ደብዳቤ እንደሚሰጠው ሰው ማለት ነው የተናገረው ግን እሱ ነው። ለማንኛውም አንዳንድ ሀሳቦችን እናገራለን በሚል ሞራል የተናገረው ኦርቶዶክስ ቤተክርስቲያን እንዲህ ብላ ነው የምታስተምረው፣ ሺሻን አሺሽን አታስተምርም፣ ነገር ግን ጨለማ ውስጥ ናት ይላሉ። ጨለማ ውስጥ ያሉ ሰዎች ናቸው ኦርቶዶክስ ቤተክርስቲያንን ጨለማ ናት ማለት የሚፈልጉት። ጠዋት stage ላይ ያገለግላል፣ ከዛ ማታ ደግሞ ሴት ፍለጋ የሚዞር prophet ነው ኦርቶዶክስ ቤተክርስቲያን ጨለማ ውስጥ ናት የሚለው የሚል ሀሳብን የተናገረው ትክክል ነው ወንድማችን። ምን ያክል sensitive የሆነን አማኞች እንደሆነን ስለሚያውቁ እናንተ ተበሳጭታችሁ የስድብ ቃልን ከእናንተ ከአንደበታችሁ እንዲወጣ ነው የሚፈልጉት። ከዛ አያችኋቸው ኦርቶዶክሲያን ማለት እኮ እንደዚህ ናቸው ይላሉ። Okay፣ እኛ ግን አንልም። ያው ፕሮቴስታንቶች ማለት እንዲህ ናቸው አንልም እኛ። ምክንያቱም ትላንትና ምህረት የሰራው ስህተት ሌሎች ፕሮቴስታንቶች አይወክልም። ጌርሳም ያቀነባበረው ስህተት ሌሎች ፕሮቴስታንቶች ሆነ ወንድሞችን አይወክልም። አለቅ። እነርሱ ግን ለሰሩ ስህተት እኛ ኦርቶዶክሳውያን ይቅር ብለናቸዋል፣ ይቅር ብለናቸዋል። አሁን ይሄ ሌሎች ፕሮቴስታንቶችን አይወክልም። የተናገረውን ሰው ግን ይመለከታል። ለምሳሌ የተናገረው ሰው ኢትዮጵያ ውስጥ የሚኖር ሰው ከሆነ እንደ ቤተ ክርስቲያን በሕግ ሊጠየቅ የሚገባው ሰው ነው። ለምን ኦርቶዶክሲያን ገዳዮች ናቸው። ለምሳሌ የሆነ አውሬ ገዳይህ ነው ከተባለ ገዳይ ስለሆነ ግደለው ማለት ነው። በተመሳሳይ ኦርቶዶክሲያን ገዳዮች ናቸው በሚለው እሳቤ ውስጥ፣ በሚለው word ውስጥ ግደሏቸው የሚልም word አለ ማለት ነው። እና በፍጹም ከእንደዚህ አይነት ሰዎች ጋር ህብረት ልናደርግ አይገባም። ግለሰቡን ማለት ነው፣ ግለሰቡን እንጂ በጣም አክባሪ ደግሞ የሆኑ ፕሮቴስታንቶች አሉ። ቡራ እንደምታውቀው እንዲህ አይነት ጥላቻ የሌለባቸው በጣም positive የሆኑ ደግሞ ፕሮቴስታንቶች አሉ። እንደዚህ አይነት ሰዎችን ግን ኦርቶዶክሲያን ፍጹም ልትቃወሟቸው ይገባል ለማለት ነው። ቀጥል ቡራዬ።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
አሁን ላይ እየገባችሁ ያላችሁቶች ወንድሞች፣ ምናልባት ሁላችሁም አዲስ የለቀቅኩት ቪዲዮ አለ እና ያንን ቪዲዮ pin አድርጌዋለሁ። እሺ፣ pin አድርጌዋለሁ። ከሁሉ ቪዲዮዎች በላይ pin አድርጌዋለሁ። ያንን ቪዲዮ pin ያደረኩት ለምንድን ነው እነግራችኋለሁ በደንብ። ሁላችሁም እየገባችሁ በደንብ ክርስቲያኖች ወንድሞች በደንብ copy link፣ በደንብ repost አድርጉት እና በደንብ share አድርጉት። ወንድማችን ምህረት የተናገራቸው ንግግሮች አሉ። አሁን ወንድማችን ትኩረት ለማድረግ አይደለም፣ እሺ። በሱ ውስጥ ግን ብዙ ሰዎች አሉ። Okay፣ ትላንትና በነበረው ምህረት ላይ በጣም ብዙ ፕሮቴስታንቶች አሉ። እነ ጌርሳም አሉ። ትላንት በነበረው ምህረት ላይ እነ ኤፍሬም ባለጊዜ አሉ። ትላንት በነበረው ምህረት ላይ ከጀርባ በጣም ብዙ አሉ። እሱን ከፊት ለፊት አድርገው ንግግሮችን ግን ልክ እንዴት ነው ደብዳቤ እንደሚሰጠው ሰው ማለት ነው የተናገረው ግን እሱ ነው። ለማንኛውም አንዳንድ ሀሳቦችን እናገራለን። በመጀመሪያ ወንድማችን ኦርቶዶክስ ሆኛለሁ ብሎ አይደለም እኛ ጋር የመጣው። እሺ፣ ኦርቶዶክስ ሆኛለሁ ብሎ አይደለም እኛ ጋር የመጣው። ይልቁኑ ትልቁ ሀቅ ምንድን ነው? በዚህ በቲክታክ platform ላይ ያሉ ትምህርቶች የወጣቱን የፕሮቴስታንት ትውልድ ቀልብ እየገዙ እንደሆነ፣ እዚህ ቲክቶክ platform ላይ ያሉ ትልልቅ የሆኑት በእድሜ ገዘፍ ገዘፍ ያሉት ሰዎች ዞር በሉ ወደዛ፣ ዞር በሉ ወደዚህ ምናምን ቢሉ እንኳን እያንዳንዱ ወጣት የሆነ ፕሮቴስታንት በአጠቃላይ የኦርቶዶክስ ቅድስት ቤተክርስቲያን ትምህርት ልቡን ገዝቶ እየሰማ እንደሆነ ያንን በደንብ ነግሮናል። Plus ደግሞ ኦርቶዶክስ ቅድስት ቤተክርስቲያንን የማታስተምረውን ታስተምራለች፣ የማትለውን ትላለች የሚሉ ሰዎች እነሱ እንደዚህ ማለት ሞራል እንደሌላቸው ምን ለማለት ፈልጌ ነው? ለምሳሌ የዘለፋ ቃልን ሲናገሩ የሚናገሯቸው የዘለፋ ቃላቶች በአጠቃላይ even ራሳቸውን እንኳን የሚወክል ነው ባጭሩ። Okay፣ ለምሳሌ ኦርቶዶክስ ቤተክርስቲያንን ጨለማ ናት የሚለው ሰው በራሱ እንግዲህ ወይ prophet ነኝ ብሎ የሆነ አገልጋይ ነኝ ብሎ ጠዋት stage ላይ ይቆያል፣ ከዛ ማታ ሺሻ ቤት ይሄዳል። ይሄንን ያለን እሱ ራሱ ነው። ክርስቲያኖች ወንድሞች፣ እኛ የ script የለም። ይሄንን የተናገረው ራሱ ነው። ራሱ ደስ ብሎት፣ ራሱ ፈልጎ፣ ራሱ ሳይሳቀቅ ነው ያለው። ደስ በሚል ሞራል የተናገረው። ኦርቶዶክስ ቤተክርስቲያን እንዲህ ብላ ነው የምታስተምረው፣ ሺሻን አሺሽን አታስተምርም፣ ነገር ግን ጨለማ ውስጥ ናት ይላሉ። ጨለማ ውስጥ ያሉ ሰዎች ናቸው ኦርቶዶክስ ቤተክርስቲያንን ጨለማ ናት ማለት የሚፈልጉት። ጠዋት stage ላይ ያገለግላል፣ ከዛ ማታ ደግሞ ሴት ፍለጋ የሚዞር prophet ነው ኦርቶዶክስ ቤተክርስቲያን ጨለማ ውስጥ ናት የሚለው የሚል ሀሳብን የተናገረው ትክክል ነው ወንድማችን። ይህንን ቃል ሲናገር በጣም ከባድ የሆነ የሞራል ውድቀት ፕሮቴስታንቶች ደርሶባቸዋል።
ምን እላችሁ ፈልጌ ነው፣ ወንድማችን ጤናማ በሆነ መልኩ የተናገራቸው ንግግሮች በአጠቃላይ በፕሮቴስታንት ትውልድ ላይ especially እኔ ቤት እኔ ጋር እኔ ፈለገ አትናቴዎስ ጋር መጥቶ መመስከሩ በጣም የብዙ ፕሮቴስታንት እህቶች ወንድሞች ጋር የሞራል ውድቀትን አድርሷል። Okay, so የበታችነት ስሜት የሚሰማቸው አንዳንድ ፕሮቴስታንት የሆኑ ወንድሞቻችን especially እነ ጌርሳ ይሄን ነገር በቀላሉ ሊመለከቱ ስላልቻሉ፣ በነገራችን ላይ ጌርሳ ማለት ማርያም ጣዖት ናት ብሎ ቪዲዮ የሚሰራ ሰው፣ okay፣ በጣም የበታችነት ስሜት የሚሰማው ሰው እንደሆነ የምታውቁት በዛ ነው። የሆነ እንደዚህ አይነት ስሜት የሌለባቸው ሰዎች መጽሐፍ ቅዱሴ በሆነ concept ብቻ ነው የሚያወሩት የሚወያዩት። ይሄ ወንድማችን ግን በጣም የበታችነት ስሜት የሚሰማው ሰው ስለሆነ ማርያም ጣዖታትን ብሎ ቪዲዮ የሰራ ሰው ነው። እግዚአብሔር አምላክ ይቅር ይበል። Anyways ግን እንደዛ የሚል ቪዲዮ የሰራ ሰው ነው። እኛን ኦርቶዶክሲያንን የሚያበሳጭ መስሎት፣ እኛን ኦርቶዶክሲያንን የሚያስከፋ መስሎት የክርስቶስ ኢየሱስ እናት የሆነችውን ንጽሕት ቅድስት ድንግል ማርያምን ነው ጣዖት ናት ብሎ የዘለፈው ወንድማችን ጌርሳ። So እነዚህ ሰዎች በትዕግስት ሊያልፉት አልቻሉም ነው ባጭሩ ንግግሩን። እኔ ጋር ያለው ቪዲዮ አለ እንዳለ አስፈላጊ ከሆነ ማውጣት ይቻላል፣ ግን እኔ አላወጣሁም። Anyways ወንድማችን ምህረት ትላንትና ወንድሞቻችን እነ ጌርሳም ጋር ሄዶ ለተናገራቸው ዘለፋዎች፣ ለተናገራቸው ስድቦች እኔ ይቅር ብዬዋለሁ። አንድም ኦርቶዶክሳዊ ፈለገ አትናቴዎስን እንደዚህ ብለህ እንደዚህ ብለህ ብሎ ማንም ሰው እንዲናገረው አልፈልግም። በቃ please፣ በክርስቶስ ፍቅር ይዣችኋለሁ ኦርቶዶክሳውያን። ከነሱ ከኛ የሚፈልጉት ያንን ነው። እኛ ለእውነተኛ ለሆነው ለክርስቶስ ቃል የታመንን ምን ያክል sensitive የሆነን አማኞች እንደሆነን ስለሚያውቁ እናንተ ተበሳጭታችሁ የስድብ ቃልን ከእናንተ ከአንደበታችሁ እንዲወጣ ነው የሚፈልጉት። ከዛ አያችኋቸው ኦርቶዶክሲያን ማለት እኮ እንደዚህ ናቸው ይላሉ። Okay፣ እኛ ግን አንልም። ያው ፕሮቴስታንቶች ማለት እንዲህ ናቸው አንልም እኛ። ምክንያቱም ትላንትና ምህረት የሰራው ስህተት ሌሎች ፕሮቴስታንቶች አይወክልም። ጌርሳም ያቀነባበረው ስህተት ሌሎች ፕሮቴስታንት እህቶች ወንድሞችን አይወክልም። አለቀ። እነርሱ ግን ለሰሩ ስህተት እኛ ኦርቶዶክሳውያን ይቅር ብለናቸዋል፣ ይቅር ብለናቸዋል። Okay፣ የተናገራቸው ንግግሮች እንመልከት። ለመሆኑ ምህረትን ምንድን ነው የመለሰው? Okay፣ እንደዚህ ከማለት ምንድን ነው የመለሰው ስንል የሆነች ገድል አነበቡለት። ስለዚህ ገድል አንብበውለት አይ እንደዚህማ ከሆነ ፈለገ አትናቴዎስ ከነገድል ገደል ግባ፣ okay፣ እንደዚህማ ከሆነ ወደ ስህተት መንገድ አትሂዱ ምናምን ብሎ አንዳንድ የስድብ ቃሎች ከዛ በኋላ already ወንድማችን ተናግሯል። So ምን አደረግን እኛ ክርስቲያኖች ወንድሞች ቪዲዮ ሰርተናል። በአሁኑ ቲክቶክ platform ላይ ላሉ ፕሮቴስታንት እህቶች ወንድሞች አይደለም ቪዲዮ የሰራነው። ሙሉ ኢትዮጵያ ላይ ላሉ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ ማዕከላዊ ኢትዮጵያ ላይ ላለ ፕሮቴስታንት በአጠቃላይ እያንዳንዱ ፕሮቴስታንት የሚመለከተው ከሆነ መጥቶ መመለስ ይችላል። ነገ ከቀኑ 4 ሰዓት ማክሰኞ ማለት ነው። ከቀኑ 4 ሰዓት ጀምሮ ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከመጽሐፍ ቅዱስ ውጪ ነው ያለ እናቱ የወለደችው ፕሮቴስታንት ካለ መጥቶ በመጽሐፍ ቅዱስ ማስረጃ ከኛ ጋር መወያየት ይችላል። ይኸው በማስረጃ ይሄ ትምህርታችሁ ፍጹም መጽሐፍ ቅዱስ አይደለም፣ እናንተ በዚህ ትምህርት የተነሳ ከመጽሐፍ ቅዱስ የወጣችሁ በመጽሐፍ ቅዱስ የማታምኑ ሰዎች ናችሁ ብሎ እኛን ኦርቶዶክሲያኑን በማስረጃ መጠየቅ የሚችል ሰው ካለ ይኸው ነገ ሙሉ ቀኑን ለፕሮቴስታንት ትሰጣል። ሙሉ ቀኑን ኑ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ለማለት ያብቃችሁ። Anyways እስቲ ስለ አንዳንድ ነገሮች ተነስቶ ነበረ። ምን አይነት ሀሳቦች ሲያወሩ እንደነበረ ያሬዶ የላከልኝን ቪዲዮ ላሳያችሁና እንቀጥላለን። እሺ።
ከባድ ነው። ይሄን እየሰማው አሁን even if ይቅርታ አድርጉልኝ የኦርቶዶክስ ወንድም እህቶቼ፣ ይሄን እየሰማው ከእናንተ ጋር መወያየት ራሱ እየከበደኝ ነው ትንሽ time ካልወሰድኩ። ምክንያቱም ይሄን እያነበበ የሚመጣማ ከሆነ ፈለገ ራሱ ልክ አይደለም እኮ። ፈለገ ንስሐ መግባት አለበት። ቅድም comment እንዳደረጉ ና ወደ እግዚአብሔር አንተ፣ ምክንያቱም ምላስህን አሳምረህ እኔን በትህትና ቀርበኛል። Especially በውስጥ ደውለህ ብዙ ነገር ስትለኝ ነበር እና ስልክህን ወዲያው ነው የበለኩት ወጥቼ ኔትወርክ እንትን ያለብኝ ለዛ ነው። ከነ ገድልህ ገደል ግባ በኢየሱስ ስም። እኔ ጋር እንዳትመጣብኝ እግዚአብሔር ይገልብጥ ነው የምልህ። ተባረክ ወንድም።
Okay እሺ። እንግዲህ የሆኑ ፕሮቴስታንት አማኞችን ለማስደሰት
የተወሰነ ልበልበት ባርኪ።
ቆይ ተው፣ ችግር የለውም። ቆይ ችግር የለውም። እቺን ሀሳብ ቆይ
ቅባት አንተ አጋንንት አይደለህም እና አንስቶ አንተን መቃወም አያስፈልግም። ዲያብሎስን ተቃወሙት እርሱም ከእናንተ ይሸሻል ነው የሚለው የእግዚአብሔር ቃል። ልንቃወመው የምንችለው የዲያብሎስን ሀሳብና ክፋቱን ነው ልንረሳው ማንችለው። ወንድም ፈለገ አትናቴዎስ ወይም ወንድማችን ብሩክ እዛ ጋር ስታወሩ አብረኸው ስታወራ እንደ ወንድም እንደ ሰው ነው። ቢያንስ በሃይማኖት እንኳን ባትመስለው በኢትዮጵያዊነት ወንድም ነው፣ ደግሞ በሰው ዘርነትም ደግሞ ወንድም ነው። ይሄ ዘር እንኳን ባንቆጥር ብሔር እንኳን ባንቆጥር፣ አገራዊ ማንነት እንኳን ባንቆጥር፣ ተነስቶ ግን ጌታ ይገስጽ ሊል የሚገባው እንድንነቃ የሚያስፈልገው ዲያብሎስን ነው። ይህ ሃይማኖት ምን ያህል ሰው ሰራሽና በሰው ላይ እንደተመሰረተ ልታውቁልኝ የሚገባው አንስቶ የተነሳውም ከሰው ነው፣ የሚገስጸውም ሰውን ነው። ስለዚህ ወንድማችንን ፈለገ እግዚአብሔር ይገስጽህ ብሎ ለዚህ ለአፉ ቃል እግዚአብሔር አምላክ ይቅር ይበለውና ሃይማኖታዊ ገድልን ለተጋደሉ የገድል አርበኞችን ወይም ደግሞ አባቶችን አንስቶ ገደል ይግቡ ወይም ደግሞ ይህንን ሃይማኖትን ለተጋደሉ አባቶች ከነ ገደል ገደል ይግቡ ማለት ይቅር ይበለኝ ለዚህ ንግግሬ ማለቱ ራሱ ተገቢ ነው ወይ? ለበቁ ቤተ ክርስቲያኗ ላመነችባቸው አባቶች ይህንን ቃል መናገር እና ፕሮቴስታንቲዝም ከዚሁ በተለይ በስድብ የማታምኑ ሁለት ቦታ ላይ ሆናችሁ ነገር ግን እውነት ያለው ኦርቶዶክስ ጋር ነው ብላችሁ ለመምጣት ለምትፈልጉ ወንድሞች ይህንን እላችኋለሁ። በስድብ የሚመሰረት እውነት የለም። በመገሰጽ ደግሞ የምናጠፋው ሰው የለም። ልንገስጸው የምንችለው አንድ አለ፣ ዲያብሎስ። እና በጣም ነው እማዝነው። ተባረክ ወንድሜ።
ሳሙዬ ችግር የለውም። ምን አለ መሰላችሁ አሁን እኛ ነገሮችን ምን አለ መሰላችሁ አንዳንድ ጊዜ ነገሮችን ምክንያታዊ ሆነን መፍታት ያለብን። Okay እንግዲህ አሁን እዚህ ላይ የሆነ ገድል ተነቦላችኋል ብያለሁ። Anyways ምን አይነት እንደሆነ ያሬዶን ይላከልኝ ቪዲዮ፣ thank you። እንግዲህ ምን አይነት ገድል እንደተነበበለት አላውቅም። ለወንድማችን ምን አይነት ገድል ያንብቡለት፣ ምን አይነት ሀሳብ ያንሱለት I'm not sure እና የሆነ ገድል ግን ተነቦለት እና እንደዚህ እኮ ነው የሚያምኑት እነሱ፣ እንዴት ብርሃን ትላችኋለህ የሚል ሀሳብ የተነሳ ይመስለኛል። ከዛ በኋላ ወንድማችን ምን አለ? እንቀጥላለን። Please አዳምጡ እሺ።
ከባድ ነው። ይህን እየሰማው አሁን even if ይቅርታ አድርጉልኝ ኦርቶዶክስ ወንድም እህቶቼ፣ ይሄን እየሰማው ከእናንተ ጋር መወያየት ራሱ እየከበደኝ ነው ትንሽ time ካልወሰድኩ። ምክንያቱም ይሄን እያነበበ የሚመጣማ ከሆነ ፈለገ ራሱ ልክ አይደለም እኮ። ፈለገ ንስሐ መግባት አለበት። ቅድም comment እንዳደርጉ ና ወደ እግዚአብሔር አንተ፣ ምክንያቱም ምላስህን አሳምረህ እኔን በትህትና ቀርበኛል። Especially በውስጥ ደውለህ ብዙ ነገር ስትለኝ ነበር እና ስልክህን ወዲያው ነው የበለኩት ወጥቼ ኔትወርክ እንትን ያለብኝ ለዛ ነው። ከነ ገድልህ ገደል ግባ በኢየሱስ ስም። እኔ ጋር እንዳትመጣብኝ እግዚአብሔር ይገልብጥ ነው የምልህ። ተባረክ ወንድም።
Okay እሺ። ሰው ብሩክ ረፍ እንደው በመድኃኒዓለም ረፍ።
እግዚአብሔር ይገልብጥህ እኮ ነው የሚያስቀኝ።
Please ይኸውላችሁ guys፣ አሁን ምንድነው የሆነ ያለው ወንድማችን ከዚህ በኋላ አሁን ከዚህ ቪዲዮ በኋላ ትሁት መሆን እንግዲህ የሚያስከስስበት ዘመን ላይ ደርሰናል። ማለት እንግዲህ እኔን እንደምታውቁኝ guys especially እንደውም ኦርቶዶክስ ወንድሞቼ ላይ ትንሽ እበረታለሁ፣ ትንሽ እቆጣለሁ፣ ጃስላለሁ ምናምን እና ፕሮቴስታንት እህቶች ወንድሞቻችን ሲመጡ ከአባቶቼ እንግዲህ ምክር ተቀብዬ ትሁት ሆኛለሁ። ምን ልላችሁ ፈልጌ ነው፣ እንደው ውስጤ ቢበሳጭ እንኳን የዘለፋ ቃልን ቢናገሩ እንኳን በቻልኩት አቅም ትሁት ሆኜ ነው ማናገራቸው እና ትሁት መሆን በራሱ የሚያስከስስበት ዘመን ላይ ደርሰናል ማለት ነው። Okay ትሁት ሆነን የቀረብከኝ፣ okay ምን አይነት ሆኜ ነበር መቅረብ የነበረብኝ? እስኪ እናንተ ፍረዱ። ፕሮቴስታንት እህቶች ወንድሞቼ፣ ለእናንተ ለማታምኑት ከእውነተኛው መንገድ ርቃችኋል ብዬ ለማምነው ለእናንተ እንዴት ሆኜ ነው መቅረብ ያለብኝ? Okay ኃይለኛ ሆኜ ተሳዳቢ ሆኜ እናንተ የምትፈልጉት ያንን ነው? እንዴት ሊሆን ይችላል? ትሁት ሆኜ ነው እንጂ መቅረብ ያለብኝ። እኔ ቅድስት ቤተክርስቲያንን መወክል ሰው እስከሆንኩኝ ድረስ። በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እኔ በግሌ እኔ ለምሳሌ ክርስቲያኖች ወንድሞች እወክላለሁ። Okay በብዙ አይነት መልኩ እወክላለሁ። ለምሳሌ በአንብሮተ እድ በሲመት ከብፁዓን ሊቃነ ጳጳሳት ክህነትን የተቀበልኩ ሰው ነኝ። So ክህነትን ስቀበል በጎቹን አደራ ተብዬ ነው፣ አያችሁ፣ ሲመት የተሰጠኝ ማለት ነው። ሲቀጥል በነገረ መለኮት ትምህርትም ደግሞ ቅድስት ቤተክርስቲያን ከሌሎች ደቀ መዛሙርቱ ጋር በዓለም ሁሉ ዞራችሁ ወንጌልን ስበኩ ብላ ደግሞ ካስመረቀችን ደግሞ ተማሪዎች ውስጥ ደግሞ አንዱ ነኝ። So ይሄን ሁሉ ኃላፊነት ከተሸከምኩኝማ የግል ፈቃዴን መርሳት አለብኝ። ይሄ እንደው የሚያበሳጩ ነገሮች ቢኖሩ መበሳጨቴን፣ የሚያናድዱ ነገሮችን ቢኖሩ መናደዴን ማቆም አለብኝ ማለት ነው። ለምን እኔ የምናገረው ንግግር አይደለም አበላሌና አጠጣጤ ራሱ ቤተክርስቲያን ይወክላል። ቁጥብ ሊሆን ይገባል። አያችሁ፣ ትሁትማ መሆን አለብን እንጂ የምቀመጥበትን ቦታ መምረጥ አለብኝ። ምውልበትን ቦታ መምረጥ አለብኝ። ማናገራቸውን ሰዎች መምረጥ አለብኝ።
እንዲህ በመንፈስ ሕይወትማ ክርስቲያኖች ወንድሞች፣ በነገራችን ላይ ቅዱስ ጳውሎስም ለሰው መትፊያ ከምትሆን በአንገት ላይ የወፍጮ ድንጋይ ታስሮ ወደ ጥልቁ ብትጣል ይሻላል ይላል። ስለዚህ የትኛውም ኦርቶዶክሳዊ ለሌሎች ሰዎች መጥፊያ መሆን ስለሌለበት ጥንቃቄ ሊያደርግ ይገባል። ትሁት መሆንማ ግዴታችን ነው። እኔ ትሁት ሆናለሁ። ነገም ከነገ ወዲያም ብዙ የዘለፋ ቃል ሊኖር ይችላል። ክርስቲያኖች ወንድሞች፣ እግዚአብሔር ምስክሬ፣ ለ social media ለመመላችሁ ክርስቲያኔ ግዴታዬ ስለሆነ ለእናንተ ትሁት ነኝ፣ ትሁት ሆናለሁ። Okay፣ ትህትና ነኝ የተባልነው ከክርስቶስ ስለሆነ። Okay፣ ከዛ በኋላ በመቀጠል አንዳንድ ሀሳቦችን ተናግሮ ነበረ። Okay፣ አንዳንድ ሀሳቦችን ተናግሮ ነበረ guys። አንዳንድ በስመ አብ የጠፋው ልጅ በጣም እናመሰግናለን። By the way ብዙ ሰዎች ይወዱኛል። ታሙ ቅር እንዳይላችሁ። እሺ sorry በጣም እሺ፣ ስልክ ገብቶብኝ ስለነበረ ነው። Okay፣ ከዛ በኋላ ወንድማችን እንዲህ አይነት ሀሳቦችን ከተናገረ በኋላ ስለ ገድላት አነሳ። Okay፣ በደንብ አዳምጡኝ። እዚህ ላይ ስለ ገድላት እንደዚህማ የምታምኑ ከሆነ፣ እናንተ ኦርቶዶክሳውያን እንደዚህ ብላችሁ የምታምኑ ከሆነ okay ይሄ ስህተት ነው። በቃ ይሄ ስህተት፣ እንደዚህ ብላችሁ የምታምኑ ከሆነ ይሄ ስህተት ነው። ከፈለገ አትናቴዎስ ከነገድል ገድል ግባ የሚል ሀሳብን ተናግሯል። Okay፣ አሁን ለዚህ እኔ የዘለፋ ቃል ለመናገር እኔ ሰዓቱ የለኝም፣ ግን አንድ ነገር አስምሩልኝ ክርስቲያኖች ወንድሞች፣ አንድ ነገር በደንብ አስምሩልኝ። ገድልን የማያውቁ ሰዎች ገድልን ቢተቹ እኔ አይደንቅም። እደግመዋለሁ። ገድልን የማያውቁ ሰዎች ገድልን ቢተቹ ፊት ለፊቱ ለምሳሌ ወንድማችን ብረት እያለ ፊት ለፊቱ ነግሬዋለሁ። ገድልን የማያውቁ ሰዎች ገድልን ቢተቹ እኔ አይገርመኝም። ገድልን አያውቁትማ። በፕሮቴስታንት ቤተ እምነት ውስጥ በነገራችን በየትኛውም ሁኔታ ነው የምላችሁ ስለ ክርስቶስ ተብሎ መጋደል የሚባል ነገር የለም። በፕሮቴስታንት ቤተ እምነት ውስጥ ሰዎች ኢየሱስ የሚለውን ስም እየጠሩት ይኖራሉ እንጂ ኢየሱስ የሚባለውን ስም እየኖሩት ግን አይኖሩም። ምን ልላችሁ ፈልጌ ነው፣ ክርስቶስ ኃያል አምላክ ሆኖ ሳለ ትሁት ሆኖ ኖሯል። ትሁት ሆኖ የሚኖርበት ቤት አይደለም። የኢየሱስ ክርስቶስን ስም ብቻ መጥራት ነው እንጂ ስለ ክርስቶስ ኢየሱስ አንገትን ለሰይፍ መስጠት፣ ስጋህን መቁረስ፣ አጥንትን መከስከስ፣ በዓለም መሰደድ የለም። በፕሮቴስታንቱ ቤተ እምነት የለም። ቅድም ወንድማችን ምህረት ምናልባት ከዚህ ቀደም በነበረው live stream ላይ የምታስታውሱ ከሆነ ከራሱ አንደበት ሲናገር ሰምታችሁታል አይደል? መገናኛ፣ ሜክሲኮ፣ ኃይሌ ጋርመንት አንዳንድ አደባባዮች ላይ ፕሮቴስታንት የሆኑ ሰዎች ራሳቸውን በሌላ ሰው ስልክ እያስቀረጹ ሄደው ሰዎችን ኢየሱስ ጌታ ነው እያሉ ያበሽቃሉ። እውነት ነው። እኛም ደጋግመን የምንለው ይህንን ነው። ኢየሱስ የሚለው ስም ሰዎች በነገራችን ላይ ሊሰበክላቸው የሚገባው ሰዎችን በማብሸቅ አይደለም፣ በፍቅር ነው። በፍቅር ነው። ሐዋርያት በዓለም ሁሉ ዞረው ወንጌል ሲሰብኩ አንድንም ፍጥረት ዘልፈው አይደለም የሰበኩት። አንድንም ፍጥረት አልዘለፉ። አንድንም የትኛውንም የሀገር ሰው አላበሸቁም። የትኛውንም ህብረተሰብ አላበሸቁም። እና አሁን ላይ በጣም በሚያሳዝን ሁኔታ ፕሮቴስታንት እህቶች ወንድሞቻችንን ከተመለከታችሁ ድምፃቸውን ይቀይሩና ለምሳሌ ብሩክን ካገኙት ልክ አንገቱ ላይ ማህተብ ነገር ካዩበት ኢየሱስ ይሉታል። ድምፃቸውን ቀየር አድርገው ማለት ነው። ይሄ ሰው ኦርቶዶክስ ስለሆነ ልክ እሱ ኦርቶዶክስን ያው አማኝ ስለሆነ ኢየሱስን ወይም ደግሞ ኢየሱስ ክርስቶስ የሚለውን ስም እንደሚጠላ አይነት feel እንዲያደርግ አድርገው መጥተው ኢየሱስ ይሉበታል። ሰው ምን ሆናችሁ ነው ዞር በሉልኝ እንጂ ብሎ ከመንገድ ገፋ ሲያደርጋቸው ስለ ኢየሱስ ተገፋን ብሎ ቪዲዮ ይለቃሉ። ከዛ በኋላ ስለ ክርስቶስ መገፋት አይደለም፣ ዘመነ ሰማዕታትን ስለማያውቁት ነው። ፕሮቴስታንቶች ወንድሞቻችን ዘመነ ሰማዕታትን ስለማያውቁት ነው። ኢየሱስ ጌታ ነው የሚለው ስም በነገራችን ላይ በክርስትናው ዓለም የተለመደው በእኛ በኦርቶዶክሲያን ነው። ምክንያቱም ሰዎች በዘመነ ሰማዕታት የክርስቶስ ኢየሱስን ስም እየጠሩ ጌትነቱን እየመሰከሩ ራሳቸውን ለሰይፍ አሳልፈው ይሰጡ ነበረ። Guys፣ ለሰይፍ አሳልፈው ይሰጡ ነበር። አሁን ላይ ስለ ገድል የማያውቅ ፕሮቴስታንት ደግሞ okay የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገድሏ እንደዚህ ነው ከነገድላቸው ገደል ይግቡ ማለት በጣም ትንሽ በጣም polite ያልሆነ ነገር ስለሆነ ቢስተካከል፣ በፍቅር ነው የምንለው፣ ቢስተካከል ቢታረም። Okay፣ ምክንያቱም ለምን መሰላችሁ? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገድልን የምታውቅ ቤተክርስቲያን ነች። አባቶቻችን ሰማዕታት ገድልን የሚያውቁ ሰማዕታት ናቸው። ስለ ክርስቶስ ኢየሱስ ዘር ልዝራ ብለው ሳይጨነቁ፣ ንብረት ላፍራ ብለው ሳይጨነቁ፣ ግርማ ሌሊቱን ድምፀ አራዊቱን ታግሰው በስርጥ በዋሻ በገደል ድንጋይ ተንተርሰው አመድ ነስንሰው ረዥም ጊዜ ስለ ክርስቶስ ኢየሱስ የተጋደሉ ቅዱሳን ሰማዕታቶች አሉን። እኛ አንገታቸውን ሳይሳሱ ለሰይፍ የሰጡ። ለዛ እኮ ነው የቤተ ክርስቲያናችን ሊቅ ቅዱስ ኤፍሬም በውዳሴ ማርያሙ እንዲህ አለው፣ ሰማዕታት በእውነት የዚችን ዓለም ጣዕም ናቁ፣ ደማቸውን ስለ ክርስቶስ ኢየሱስ አፈሰሱ። ስለማን? ስለ ክርስቶስ ኢየሱስ።
ስለ መንግስተ ሰማያት ብለው መራራ ሞትን ታገሱ ያለው እኮ ለዚህ እኮ። Okay። እኛም ደግሞ የሰማዕታት ልጆች ስለሆንን ለወንድማችን ምሕረት ነግረነው ነበር፣ ያውቃል እሱ። እኛም የሰማዕታት ልጆች ስለሆንን በነገራችን እስከ ዛሬም ድረስ ያሉ ኦርቶዶክስ አማኞች የሰማዕታት ደም ያለባቸው አማኞች ስለሆኑ ስለ ክርስቶስ ኢየሱስ አንገታቸውን ለሰይፍ መስጠትን የሚራሩ የሚሳሱ አይደሉም። ለዚህ ደግሞ የሊቢያ በረሆች ምስክሮች ናቸው። የሊቢያ በረሆች ምስክሮች ናቸው። ክርስቲያኖች ወንድሞች፣ የትኛውም ፕሮቴስታንት በታሪክ ማስረጃነት ስለ ኢየሱስ ብሎ አንገቱን በሰይፍ የተቀላ አንድ አንድ saint ሊያመጣ አይችልም። አንድ ሰማዕት ሊያመጣ አይችልም። ኦርቶዶክስ ቤተክርስቲያን ግን መቅደሱን አይታችኋል። ስትገቡ እኮ ቀይ ምንጣፍ ነው የሚነጠፈው። ቀይ ምንጣፍ እኛ በነገራችን ላይ እንደ ዓለም ስለሚደምቅ እንዲታይ ጎላ እንዲልልን አይደለም የምናደርገው። Okay፣ የሰማዕታትን ደም ስናጠይቅ ነው። የካህኑ ዘካርያስ በመቅደስ ውስጥ ደሙ መፍሰሱን ስናጠይቅ ነው። በነገራችን ላይ በመቅደሳችን ቀይ ምንጣፍ የሚነጠፈው። Okay፣ ቤተክርስቲያን የሰማዕታት ቤት ነች። አንድ የቤተክርስቲያናችን ሊቅ እንደዚህ ይላል፣ የሰማዕታት ደም የቤተክርስቲያን ዘር ነው ይላል። Okay፣ የሰማዕታት ደማቸው የቤተ ክርስቲያን ዘር ሆኖ ዛሬም ድረስ ቅድስት ቤተክርስቲያናችን አለች አለች። ያ ነው የሚያብበው። የነ ቅድስት አርሴማ ተጋድሎ በጣም ብዙ ሴት አርሴሞችን ፈጥሯል። የነ አቡነ ተክለ ሃይማኖት ተጋድሎ በጣም ብዙ ተክለ ሃይማኖቶችን አፍርቷል። ለዚህ ነው ያ ሊቅ የሰማዕታት ደም የቤተ ክርስቲያን፣ የሰማዕታት ዘር የቤተ ክርስቲያን መሰረት ነው ያለው። የሰማዕታት ደማቸው የቤተ ክርስቲያን ዘር ነው ያለው። የሊቢያ በረሃዎች ምስክሮች ናቸው። Guys፣ ሁላችሁም ታውቃላችሁ። በሊቢያ በረሃ ላይ ኦርቶዶክሳዊ፣ ኤርትራዊ፣ ግብፃዊ የሆኑ ኦርቶዶክሳዊ የሆኑ ወንድሞቻችን በነዛ በረሃዎች ላይ አንገታቸው ለሰይፍ የሰጡት እምነታችን አንቀይርም፣ ማህተባችን አንበጥስም ብለው ነው። ደማቸው የፈሰሰው ስለ ክርስቶስ ኢየሱስ ነው። እባካችሁን ገድል ሲባል ቀላል ነገር አይምሰላችሁ። አለማወቅ እንጂ ትልቁ ገድል ያለው በመጽሐፍ ቅዱስ ውስጥ ነው። ገድል ማለት ስራ ማለት ነው። ያ ደግሞ ያለው ትልቁ ገድል በመጽሐፍ ቅዱስ ውስጥ ነው። ምን የሚለው chapter? የሐዋርያት ስራ አለቅ። ገድለ ሐዋርያት ማለት ነው። ገድለ ሐዋርያትን ገልጣችሁ አንብቡት። ጳውሎስ ስለ ክርስቶስ ኢየሱስ አንገቱን ለሰይፍ እንደሰጠ ይናገራል። ጴጥሮስ ስለ ክርስቶስ ኢየሱስ ተዘቅዝቆ እንደተሰቀለ ይናገራል። ሌሎችም ሌሎችም የክርስቶስ ኢየሱስ ሐዋርያት ብዙ ጽዋተ መከራ እንደታገሱ፣ እነ እስጢፋኖስ Trinity ን ሚስጥረ ስላሴን እያብራሩ ሚስጥረ ስላሴን እየመሰከሩ በድንጋይ ተወግረው እንደተገደሉ መጽሐፍ ቅዱስ ይናገራል። ምን ላይ? የሐዋርያት ስራ ላይ። ምን ማለት ነው? ያ ገድለ ሐዋርያት። ገድልን የማያውቅ ሰው ስለ ገድል ቢተች በእርግጥ እኔ አይደንቀኝም። እና ለማንኛውም ግን እባካችሁን በዚህ ዙሪያ ወንድማችን ምህረትም ጭምር አሁን የሰራሁት ቪዲዮ በነገራችን ላይ ከዛ ጋር ተያይዞ ነው። ቪዲዮንም ላሳያችሁና ሁላችሁም እየገባችሁ በደንብ repost አድርጉት። በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ፣ በማዕከላዊ ኢትዮጵያ ላሉ ፕሮቴስታንት እህቶች ወንድሞች በአጠቃላይ ያቀረብነው ጥሪ ስለሆነ ቤት ዘግቶ ኦርቶዶክስ ቤተክርስቲያን እንዲህ ናት፣ ኦርቶዶክስ እንደዚህ ናት ማለት ከዚህ በኋላ አያዋጣም። No፣ ይኸው መቼም እግዚአብሔር ከሰጠን ትልልቅ ስጦቶች ውስጥ አንዱ ሕሊና ነው። ግዑዘ ሕሊናን የፈጠረ አምላክ በእውነት ስሙ የተመሰገነ ይሁን። ሕሊና አትዋሽም። ምህረት በፕሮቴስታንት ወንድሞቹ ቤት በእነሱ ዘንድ ይቅርታን ለማግኘት በእነሱ ዘንድ ለመወደድ እንዲህ አይነት ነገሮችን ይናገር እንጂ ሕሊናው አይዋሽም። የምህረት ሕሊና አትዋሽም። ሕሊናው ትወቅሷለች። የተናገረው ንግግር በራሱ okay ስህተት እንደሆነ፣ ፈለገ አትናቴዎስን የዘለፈው ዘለፋ፣ ፈለገ አትናቴዎስን የሰደበው ስድብ ስህተት እንደሆነ ሕሊናው ትወቅሷለች። እነ ጌርሳም እነ ኤፍሬም የበታችነት ስሜት ስለሚሰማቸው ልጁን አስገብተው ፖለቲካ ሰሩበት እንጂ ዞሮ ዞሮ የተናገራቸው ንግግሮች ትክክል እንደሆኑ ያውቃሉ። አዎ፣ ጠዋት stage ላይ አገልግሎ ማታ ሺሻ ቤት የሚሄድ ሰው ሞራል ኖሮት ኦርቶዶክስ ቤተክርስቲያን ጨለማ ውስጥ ነች ማለት እንደማይችል ሕሊናቸው ያውቋል። ግን አለ አይደለ እቺ የእምነት ፖለቲካ ውስጥ ስለገቡ ያቺን አምኖ መቀበል አይፈልጉም። Especially እነ ከናንም ጭምር ኦርቶዶክስ ቤተክርስቲያን ገዳይ ነች የሚል level እዛ ደረጃ ድረስ ደርሰው የጥላቻ ንግግር መናገር የቻሉት በዚህ ልክ ቤተክርስቲያን ላይ ቤተክርስቲያን ትልቅ ተጽዕኖ ስለፈጠረች ነው። Anyways ቪዲዮ ላሳያችሁና ይህን እየገባችሁላችሁም repost share አድርጉት። እሺ።
በኢየሱስ ስም እኔ ከነ ገድለ ገደል ግባ። በኢየሱስ ስም እኔ ጋር እንዳትመጣብኝ እግዚአብሔር ይግል።
እውነትም ተጽዕኖ ፈጣሪ ነኝ። እሺ፣ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ወንድማችን ምረትን ታስታውሱታላችሁ ሁላችሁ። እንግዲህ ባሳለፍነው ጊዜ በ live stream ላይ መጥቶ ኦርቶዶክስ ቤተክርስቲያን እውነተኛ የክርስቶስ ኢየሱስ ቤተክርስቲያን እንደሆነች፣ ትምህርቷም ደግሞ መጽሐፍ ቅዱስ እንደሆነ በደንብ በምላስ ሲነግረን ነበረ። እንዲሁም ደግሞ ቤተክርስቲያናችን የማታስተምረውን ትምህርት ታስተምራለች የሚሉ ሰዎች ፍጹም ስህተት እንደሆኑ፣ ይልቁኑ ከኦርቶዶክሲያን ይልቅ እነሱ ራሳቸው ጨለማ ውስጥ እንደሆኑ ሲነግረን ነበረ። ሌላው በጣም ደስ በሚል ሁኔታ ደግሞ እዚህ ቲክቶክ platform ላይ ያለን ወንድሞች የምናስተምራቸው ትምህርቶች 100% የፕሮቴስታንት ትውልዱ በአጠቃላይ፣ especially ወጣቱ ትውልድ ማለት ነው፣ ትምህርታችን እንደሚሰማ እንደሚከታተል በደንብ አድርጎ ሲነግረን ነበረ። እና ከዚህ በኋላ ይመስለኛል ከፕሮቴስታንት ወንድሞች ዘንድ በጣም ከባድ የሆነ ዘለፋ፣ በጣም ከባድ የሆነ ትችቶች ቀርበውበት ነበር። እናም ወንድማችን ሳይፈልግ እኔን በዚህ መልኩ እንግዲህ ሰድቦኛል። Anyways እኔ ይቅር ብያለሁ ወንድማችን ምህረት። እና እስኪ ወደ ትልቁ መፍትሄ እንግባ። ዛሬ በኢትዮጵያ በየትኛውም አቅጣጫ ላላችሁ ፕሮቴስታንቶች ወንድሞች ጥሪ ያቀርባለሁ። እኔ ፈለገ አትናቴዎስ በኢትዮጵያ ውስጥ ላላችሁ፣ በሰሜን ኢትዮጵያ፣ በደቡብ ኢትዮጵያ፣ በምስራቅ ኢትዮጵያ፣ በምዕራብ ኢትዮጵያ፣ በማዕከላዊ ኢትዮጵያ ላላችሁ ፕሮቴስታንቶች ወንድሞች ጥሪ ያቀርባለሁ። ከጥግ እስከ ጥግ፣ ከጥግ እስከ ጥግ ላላችሁ ፕሮቴስታንቶች ጥሪ ያቀርባለሁ። ነገ ማክሰኞ ከቀኑ 4 ሰዓት የኢትዮጵያ ኦርቶዶክስ ቤተክርስቲያን ትምህርቷ ከመጽሐፍ ቅዱስ ውጭ ነው የምትሉ ፕሮቴስታንቶች ወንድሞች በእኔው የ live stream ላይ መታችሁ ይኸው ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ብላችሁ በመጽሐፍ ቅዱስ ማስረጃ ከኛ ጋር እንድትወያዩ በልዑል እግዚአብሔር ስም እጠይቃለሁ። አመሰግናለሁ። ሁላችሁም ይህን መልእክት በደንብ copy link፣ በደንብ share አድርጉት። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። ነገ ማክሰኞ ከቀኑ 4 ሰዓት እንገናኝ።
መልካም። ስለዚህ ለዚህ እነሱ ላደረጉት ፕሮፓጋንዳ ትልቁ መፍትሄ የሚሆነው ይሄ ነው ማለት ነው። Face to face ቀርቦ okay ወንድማችን አሁን ከዚህ በኋላ ወንድማችንን ርዕስ አናደርግም ማለት ነው። አለቀ። Okay። ነገር ግን ኦርቶዶክስ ቤተክርስቲያን ብርሃን ነች የሚሉ ሰዎችን በአጠቃላይ ብርሃን አለመሆኗን ፕሮቴስታንቶች ወንድሞቻችን እንግዲህ ደጋግሞ የሚናገሩባቸው ንግግሮች አሉ። ኦርቶዶክስ ቤተክርስቲያን ገዳይ ነች። በሐሜት ደረጃ ከተወራ እንግዲህ በጣም ብዙ ነገሮች ማለት ይችላሉ። ኦርቶዶክስ ቤተክርስቲያን ገዳይ ነች፣ ኦርቶዶክስ ጥንቆላን ታስተምራለች፣ ኦርቶዶክሲያን ጣዖት ያመልካሉ እና ሌሎችንም እኛ ያልሰማናቸው ሌሎችንም የስድብ ቃላቶችን ሊናገሩ ይችላሉ። ስለዚህ face to face ይኸው አሁን እናቱ የወለደችው ፕሮቴስታንት መጥቶ በማስረጃ okay፣ live ዘግቶ ማውራት ይቻላል። ለምሳሌ ሰዎች የወሬ ሱስ ያለባቸው ሰዎች እንደዚህ አይነት ውይይቶችን አይፈልጉም። Live ዘግቶ አዳራሽ ዘግቶ ኦርቶዶክሲያን እንዲህ ናቸው፣ ኦርቶዶክሲያን እንዲህ ነው የሚያምኑት አዋቂ የሚመስሉ ሰዎች አሉ በፕሮቴስታንቱ ትውልድ። ይሄንን challenge ፕሮቴስታንት ወንድሞችም ተቀላቀሉት። ይሄንንማ chance ተጠቅማችሁ አዎ እኛ ኦርቶዶክሳውያን ትምህርታችን ከመጽሐፍ ቅዱስ ውጭ እንደሆነ proof ልታደርጉልን ይገባል። ስለዚህ ነገ ከቀኑ 4 ሰዓት ጀምሮ በሰሜንም በደቡብም በምስራቅም በምዕራብም በማዕከል ኢትዮጵያ ላላችሁ ፕሮቴስታንት በአጠቃላይ ለሁላችሁም በአራቱም ማዕዘን በአራቱም አቅጣጫ ላላችሁ ጥሪ አቅርቤያለሁ። እናቱ የወለደችው ፕሮቴስታንት መጥቶ ይሄ ትምህርታችሁ በማስረጃ ከመጽሐፍ ቅዱስ ውጭ ነው ይበል፣ ከመጽሐፍ ቅዱስ ውጭ ነው ይበለን። ከዛ እስኪ እኛ መልስ እንጣ። እስኪ ትምህርታችን መጽሐፍ ቅዱስ እንዳልሆነ እስኪ እንመልከት። ይሄንን ህሊናችሁ እያወቀው ድራማ የምትሰሩ ፕሮቴስታንቶች ወንድሞች እባካችሁን ቢያንስ ቢያንስ በክህደት ዓለም ውስጥ መሆናችሁ ህይወታችሁን በማስመሰልና በድራማ አትሙሉት please። ስለዚህ ለሁሉም ጥሪ አቅርቤያለሁኝ። ከዚህ በኋላ ወንድማችን ርዕስ አናደርግም። ወንድማችን የፕሮቴስታንት እምነት ተከታይ ነው። ከተፈጠረበት ጫና አንጻር ሌሎችንም ነገሮች ሊናገር ይችላል። ስለዚህ ኦርቶዶክሲያን ከተቻለ የእሱን ነገር ባለመመልከት፣ ከሆነም ደግሞ negative የሆኑ ነገሮችን ባለመናገር ክርስቲያናዊ ግዴታችሁን ተወጡ። የማይሆኑ comment ኦችን እንዳትጽፉ በምንም ተአምር እኔን የምታከብሩ ኦርቶዶክሲያን መጥፎ ሀሳብ እንዳታስቀምጡለት። ለሰደበኝ ስድቦች በአጠቃላይ እኔ ይቅር ብዬዋለሁ። ለተሳደባቸው ስድቦች በአጠቃላይ እኔ ይቅር ብዬዋለሁ። ከዛ ውጭ ግን ልጁን ተጠቅማችሁ አሁን እኔ እያልኩ ያለሁት በምህረት ውስጥ ስትናገሩ የነበራችሁ፣ ልጁን ተጠቅማችሁ ስትናገሩ የነበራችሁ እነ ኤፍሬም፣ እነ ጌርሳም፣ ሌሎችም ፕሮቴስታንቶች በቃ አዎ የተናገራቸው ንግግሮች ትክክል ነው እና ኦርቶዶክስ ቤተክርስቲያን ጨለማ ውስጥ ናት ብላችሁ የምታምኑ ካላችሁ ኑና በመጽሐፍ ቅዱስ የማስረጃ፣ ታዲያ በመጽሐፍ ቅዱስ የማስረጃ ነው ያለው። እሺ አንድ ሰው ዝም ብሎ መጥቶ አርሴማን ተመልካላችሁ ስላለ ብቻ ቁጭ ብለን አንወያይም። በጣም ብዙ ህዝብ ሊኖር ስለሚችል ማለት ለህፃናት ወሬዎች ወይም ደግሞ ለልጆች ቦታ የለንም ማለት ነው ለጊዜው። እነዛ አይነት ሰዎችን እድል አንሰጥም። በማስረጃ መጽሐፍ ቅዱስ እንዲህ እንዲህ ይላል ኦርቶዶክሲያን፣ እናንተ ግን
እንዲህ ብላችሁ ታምናላችሁ። ስለዚህ ይሄ እናንተም ከመጽሐፍ ቅዱስ ውጭ የምታምኑ አማኞች ያደርጋችኋል ብለው ይምጡ። በመጽሐፍ ቅዱሳዊ ማስረጃ በደንብ አድርገን እንወያያለን። ፕሮቴስታንቶች ወንድሞች እናውቃለን። እያንዳንዱ ድምፃችን፣ እያንዳንዱ ትምህርታችን የቤተክርስቲያንን ቅጥር አልፎ እናንተ አዳራሽ እየገባ እንደሆነ፣ በሁሉም ቦታ ድምፃችን እየተሰማ እንደሆነ እናውቃለን፣ እናምናለን። ስለዚህ please ለእናንተ አንድ ጥሪ ላስተላልፍ። በየትኛውም ቦታ ላይ ሆናችሁ ልባችሁ በዚህ ቅድስት ቤተክርስቲያን ትምህርት የተማረከ ፕሮቴስታንት እህት ወንድሞቼ፣ especially ወጣቶች፣ በእኛ እድሜ የምትቀራረቡ ፕሮቴስታንት እህት ወንድሞቼ እባካችሁን ከእውነተኛው መንገድ ጋር ህብረት ብታደርጉ መልካም ነው። ከድቅድቁ ጨለማ ወደሚደነቀው ብርሃን ተሸጋገሩ። ክርስቶስ ኢየሱስን ፕሮቴስታንቲዝም ውስጥ ሆናችሁ ስሙን ትጠሩታላችሁ እንጂ ኢየሱስን ራሱን ስጋውን እየበላችሁ ደሙን እየጠጣችሁ አትኖሩበትም። የኢየሱስ ልባችሁ እውነተኛውን ጌታ ኢየሱስ ክርስቶስን እንደሚሻ እናምናለን። እኛ እውነተኛ የሆነውን ኢየሱስ ክርስቶስን ደግሞ እውነተኛ ከሆኑት በጎች ጋር፣ okay፣ ራስ በሆናት በቅድስት ቤተክርስቲያኑ ለክርስቶስ ኢየሱስ ሙሽራ በሆነችው ቤተክርስቲያን ውስጥ ገብታችሁ አብራችሁ እንድታመሰግኑ በዚህ አጋጣሚ ጥሪ ያቀርባለሁ። በየትኛውም ሰዓት እነዚህ ጥያቄ ከተመለሱልኝ ኦርቶዶክስ ከመሆን ምንም የሚያገደኝ ነገር የለም ብላችሁ የምታምኑ ፕሮቴስታንቶች መታችሁ በውስጥም በ live ጭምርም ማውራት መወያየት እንችላለን። In general ግን አሁንም ኦርቶዶክስ ቤተክርስቲያን ላይ ጥላቻ ላላቸው ሰዎች በአጠቃላይ መልስ እንዲሆን፣ እሺ፣ ሁሉ ፕሮቴስታንት ለቤተክርስቲያኒቱ ጥላቻ አላት እያልኩኝ አይደለም። ነገር ግን ጥላቻ ላላቸው ሰዎች መልስ እንዲሆን ኦርቶዶክስ ቤተክርስቲያን ትምህርቷ ከመጽሐፍ ቅዱስ ውጪ ነው የምትሉ ሁላችሁም ነገ ከቀኑ 4 ሰዓት ላይ ሁላችሁንም ጠርቻለሁ። እንግዲህ እኔ ነኝ ያለ ፕሮቴስታንት መጥቶ በመጽሐፍ ቅዱስ የማስረጃ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ይበል። ነገ መጥታችሁ በመጽሐፍ ቅዱስ የማስረጃ ማስረዳት የማትችሉ፣ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ማለት የማትችሉ ፕሮቴስታንቶች ከዛ ቀን በኋላ አፋችሁን ሞልታችሁ ኦርቶዶክስ እንዲህ ናት፣ ኦርቶዶክስ እንዲህ ናት ስትሉ እንዳንሰማችሁ። በቃ shame ነው። ከዛ በኋላ አለቀ። ይኸው እድሉን ሰጥተናችኋል። በዛ እድል ተጠቅማችሁ መምጣት። ከዛ ውጭ ግን አንድ ሀሳብ ብቻ ብዬ ልጨርስ፣ ለወንድሞችም እድል እንድሰጥ። አንዳንድ ሀሳቦች ተነስተዋል። Okay፣ አንዳንድ ሀሳቦች ሲነሱ ነበረ። ምንድነው ቅድም ያነሷቸው? ገድልን የማያውቁ ሰዎች ስለ ገድል ቢዘልፉ እኛ አይደንቀንም። አንዳንድ ጊዜ አንድ ሀቅ ልንገራችሁ። እኛ ኦርቶዶክሳውያን ፕሮቴስታንቶች ወንድሞች የኢየሱስ ክርስቶስን ስም በየአደባባዩ ሲጠሩ እንናደዳለን። እነሱም ትናደዳላችሁ ይሉናል። አዎ እንናደዳለን። ለምን መሰላችሁ? የምንናደድበት ትልቁ ምክንያት የጌታችን የኢየሱስ ክርስቶስ ስም ማንም ሲያብጠለጥለው ስለማንወድ ነው። ለክርስቶስ ልዩ ፍቅር ያለን አማኞች ስለሆንን ማንም እየተነሳ መጽሐፍ ቅዱስ ያነበበውም ያላነበበው ዝም ብሎ ከአንደበቱ ብቻ እየወጣ ኢየሱስ ጌታ ነው ብሎ ስሙን ሲያብጠለጥል ደስ አይለንም፣ ደስ አይለንም እኛ። Okay፣ ኢየሱስ ክርስቶስን እኛ የጌቶች ጌታ፣ የአምላኮች አምላክ፣ የንጉሶች ንጉስ ነው ብለን ነው የምንጠራው። ዝም ብለን ስሙን አናብጠለጥልም። ቅድስት ቤተክርስቲያናችንን በአደባባይ አትሰብክም የሚሉ ሰዎች አሉ። በነገራችን ላይ በአደባባይ ትሰብካለች ቤተክርስቲያን። በአደባባይ በምናከብራቸው በዓላቶች ላይ በአጠቃላይ ቤተክርስቲያናችን በአደባባይ ሁሉም ሕዝብ ባለበት በአደባባይ ነው ወንጌል የምትሰብከው። ወንጌልን ሲሰብኩ ግን የእኛ መምህራን ድምፃቸውን ቀይረው አይደለም የሚሰብኩት። በመንገድ የሚያልፉ ፕሮቴስታንቶችን ሲመለከቱ ድምፃቸውን ቀይረው ኢየሱስ ምናምን አይደለም የሚሉት፣ በፍቅር ቃል ነው። ክርስቶስ ለዓለም ሁሉ ተሰቅሎ እንደሞተ፣ ስጋውን እንደቆረሰ፣ ደሙን እንዳፈሰሰ፣ እርሱ የጌቶች ጌታ፣ የአምላኮች አምላክ፣ የንጉሶች ንጉስ እንደሆነ፣ እርሱ ዘላለማዊ አስታራቂያችን እንደሆነ ቤተ ክርስቲያን ልክ እንደ ሐዋርያቱ ስርዓት ባለው መልኩ ትሰብካለች እንጂ በክርስቶስ ኢየሱስ ወንጌል ከማንም ጋር አትበሻሸቅም። እንደናንተ ወርደን እንድንበሻሸቅ የምትፈልጉ ሰዎች እኛ ላይ ያለውን ኃያል የሆነውን የክርስቶስ ኢየሱስን ወንጌል ይዘን በምንም ታምር ወደ ታች አንወርድም። እታች እንዳትጠብቁ፣ እላይ ኑና አግኙን። በቃ ከፍ በሉ። እታች ወርዶ እንድንበሻሸቅላችሁ የምትፈልጉ፣ okay፣ እናንተ ኢየሱስ ስትሉ ምናምን እያልን በቃ ተራ ነገር አውርተን ከወንጌል ይልቅ ብሽሽቆችን እንድናወራ የምትፈልጉ ፕሮቴስታንቶች ወንድሞቻችን በፍጹም እታች አንወርድም። የክርስቶስ ኢየሱስ ቃል እጅግ በጣም ዘላለማዊ ከመሆኑ የተነሳ ከፍ ያለ ነው፣ ከፍ ያለ ማለት ነው። ስለዚህ እኛን እዛ አግኙን፣ እኛ ቃሉ ጋር ነን። እታች ወርደን ከሰዎች ጋር አንበሻሸቅም። ሌላው ፕሮቴስታንቶች ወንድሞች እባካችሁን ስለ ገድላት please time ይኑራችሁ። በነገራችን ላይ ሮብ ዕለት ደግሞ ገድለ ተክለ ሃይማኖት ዙሪያ ላይ ጥያቄ ያላችሁ ሁላችሁ ኦርቶዶክሳውያንም ፕሮቴስታንቶችም ኑና ጠይቁ፣ ኑና ጠይቁን።
አንዳንድ ጊዜ ስለ ቤተክርስቲያን ትምህርት ስናወራ አንዳንድ ሰዎች ሲነሱ አይ በአዋልድ መጽሐፍት እኛ ኦርቶዶክሲያን አንወያይም ስንል እንደው ሌላ ሚስጥር የደበቅን እንደው ሌላ እንደው ከባድ የሆነ እንደው ነገር ውስጦ እንደው አስቀምጠን ሸሽገን የያዝን የሚመስላቸው ሰዎች አሉ። Guys፣ ኦርቶዶክስ ያረዳድ ምንድን ነው ብላችሁ እኛን ጠይቁ ነው ያልነው። Okay፣ የሃይማኖት መሰረቻችን ምንድን ነው? መጽሐፍ ቅዱስ ነው። የመጽሐፍት ሁሉ አባት መጽሐፍ ቅዱስ ነው። የመጽሐፍት ደግሞ ልጆች አሉ። አዋልድ መጽሐፍት የቃል ኪዳን፣ የረድኤት፣ የበረከት፣ የጸሎት፣ የስርዓት መጽሐፍቶቻችን ናቸው። እነዚህ ላይ ግር ያለው ሰው ቢኖር፣ ጥያቄ ቢኖረው መጥቶ ይጠይቅ። እኛ መጠየቅ ይችላል። እኛ እናብራራለታለን። እና በእነዚህ አዋልድ መጽሐፍቶች ላይም ስላሉ ገድላት እባካችሁን ጊዜ ሲኖራችሁ ኦርቶዶክስ ማን ነው ፕሮቴስታንቶች ወንድሞች እባካችሁ አንብቡ። Especially ፕሮቴስታንቶች ወንድሞቻችን ገድለ ተክለ ሃይማኖትና please አንብቡ። በደንብ አድርጋችሁ አንብቡ። አንብቡት፣ በደንብ በደንብ አንብቡና ጥያቄ ሲኖራችሁ እኛን መታችሁ ጠይቁ። እንደ ተክለ ሃይማኖት ስለ ክርስቶስ ኢየሱስ ያልተጋደሉ ሰዎች ዝም ብሎ እየተነሱ ግን አቡነ ተክለ ሃይማኖትን በወረዱ ቃላቶች ስለተናገሩ ብቻ ፕሮቴስታንት እህቶች ወንድሞች እባካችሁ በልባችሁ ጥላቻን አትያዙ። የቅድስት አርሴማን ያክል ስለ ክርስቶስ ኢየሱስ ዋጋ ያልከፈለች ሴት ቅድስት አርሴማን ጣዖት ናት እያለች ስትዘልፍ ሰምታችሁ እባካችሁ በልባችሁ ጥላቻን አትያዙ። Positive thinker ሁኑ። ፍትሐዊ አይምሮ ይኑራችሁ። በቃ ቀረብ በሉና ይህ ነገር ምንድን ነው ብላችሁ ጠይቁ፣ እኛ እናስረዳችኋለን። እግዚአብሔር አምላክ ለሁላችሁ ሚስጥሩን ጥበቡን ይግለጽላችሁ። ነገ ማክሰኞ ከቀኑ 4 ሰዓት በአራቱ ማዕዘን ያላችሁ ፕሮቴስታንቶች እንዳትቀሩ እንጠብቃችኋለን። Okay፣ እድል ላልሰጣችሁ ወንድሞች እድል ልስጥ። ቡራ።
በጣም እግዚአብሔር ይገልብጥ እንዴት ይባላል ብቻ።
እኔም ማብሸቅ ፈልገህ ነው አንተ፣ ችግር የለም።
እሺ፣ ሰላም ሰላም፣ እንደምን አላችሁ የኔ ተወዳጆች? እንደየሰዓታችሁ አቆጣጠር እንደያላችሁበት ቦታ ለነጋላችሁ እንደምን አደራችሁ፣ እየዋላችሁ ብላላችሁ እንደምን ዋላችሁ፣ እንዲሁም ደግሞ ለመሸላችሁ እንደምንሳመሻችሁ ፍጹም የሆነው የክርስቶስ ሰላም ከእኔም ከእናንተም ከሁላችንም ጋር ይሁን። ሰላም ክርስቶስ ይብዛላችሁ ይብዛልን። ሰላማችሁ ይድረሰኝ፣ ሰላምታ ይድረሳችሁ ብያለሁ። ሁላችሁም እንዴት አላችሁ? በመጀመሪያ በሰላምታ አልጀምር። ፈለገ አትናቴዎስ ተጽዕኖ ፈጣሪ ፈላችን፣ ዮኒያችን፣ ተሙ፣ ቶኒሻ እንዲሁም እዚህ ውስጥ ያላችሁ 1400 ክርስቲያን የሆናችሁም ያልሆናችሁም እህቶች ወንድሞች ሁላችሁንም በማያልቀው በክርስቶስ ፍቅር መወዳችሁ ሰላም ብያችኋለሁ። ሰላምታ ይድረሳችሁ። እንግዲህ በጣም የሚያስቅ ነገሮችን አይተናል። እንደምታውቁት ፈለገ የጠራው እውነት ለመናገር ወደ ገድላቶች አልነበረም። ክርስቶስ ኢየሱስ በደሙ ወደ መሰረታት ባጸናት ቤተ ክርስቲያን አለቱ ላይ ወዳለችው ቤተ ክርስቲያን ነበረ የጠራው ልጁን። Okay፣ ማንም ሰው የሚገርማችሁ ነገር እነ አቡነ ተክለ ሃይማኖትም እነ ቅድስት አርሴማ ብንል እንኳን እነርሱ ራሱ የተጋደሉት፣ okay፣ አንገታቸውን ለሰይፍ እስከ መስጠት የደረሱት፣ የተሰደዱት፣ የተራቡት፣ የተጠሙት ስለማን ነው ሲባል ስለ ክርስቶስ ፍቅር ነው። ልክ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 35 ላይ ከክርስቶስ ፍቅር ማን ይለየናል? መከራ ነው፣ ስቃይ ነው፣ ሰይፍ ነው እያለ የሚቀጥለው ማለት ነው። አያችሁ፣ ቸነፈር ነው፣ ስደት ነው፣ ጥም ነውን እያለ የሚቀጥለው ክፍል ማለት ነው። እነዛ በሊቢያ ላይ ያየናቸው ሰማዕታት የቅርብ ትውስታዎቻችን እንዳያችኋቸው አንገታቸው ላይ ባደረጉት ክር ነው አደለ? ያንን የሞት ጽዋ የተጎነጩት። እስከ ምን ድረስ ስለታመኑ? እስከ ሞት ድረስ ስለታመኑ ያንን ጽዋ ተጎነጩ። ከማን ፍቅር አንለይም ብለው? ከክርስቶስ። አንድ ነገር ብቻ ነበር የቀራቸው። ተሰደዋል፣ እዛ ድረስ ሄደዋል። ሀሳባቸውም ዓላማቸው ምናልባት የሚረዱት ቤተሰብ አላቸው፣ የሄዱበት ዓላማ አላቸው። ሊቢያ ደርሰዋል። ለመሻገር የቀራቸው ትንሽ ነገር ነበር፣ ትንሽ መንገድ አይደል? ከዛ ጋር የሚጠበቅባቸው አንድ ነገር መናገር ብቻ ነበረ። ምን? ክራቸውን ፈተው okay ኢየሱስ ክርስቶስ አምላክና ጌታ መሆኑን መካድ፣ ከዛስ እንግዲህ አላህ አምላክ ነው ምናምን እንግዲህ እነሱ እንደሚፈልጉት ብሎ ማለት ማለት ነው። የቀራቸው ትንሽ ነገር ነበረ፣ እችን ነገር መናገር አያችሁ። ከዛስ ህልማቸውን ማሳካት ወደሚፈልጉበት ቦታ ላይ መሄድ ምናምን ይችሉ ነበር። እነርሱ ግን ያላደረጉም። ለምን? ከክርስቶስ ፍቅር ሊለዩ ስለማይችሉ። ኦርቶዶክስነት እንዲህ ነው። ልክ እንደ ሰማዕቱ ቅዱስ እስጢፋኖስ ሐዋርያት ሥራ ምዕራፍ 7 ላይ እናገኝ የለ የድንጋይ ክምር ገለባ እስኪመስለው ድረስ የሚወግሩትን ሰዎች እንኳን ሰማይ አየ፣ መንፈስ ሞላበት፣ መንፈስ ቅዱስ። ከዛ ሰማያት ተከፍቶ አየ፣ አብን አየ፣ በአብ ቀኝ ደግሞ ኢየሱስን አየው። አያችሁ፣ ክርስቲያን ስትሆኑ የሚወግሯችሁን የሚገሏችሁን ሰዎች እንኳን ምን ትላላችሁ? አቤቱ የሚያደርጉትን አያውቁምና ይቅር በላቸው። ከማን ስለተማን? ከኢየሱስ። የት? መስቀል ላይ አባቶ የሚያደርጉትን አያውቁምና ይቅር በላቸው አለ። ከዛስ እስጢፋኖስ ደግሞ ከኢየሱስ የተማረውን ደግሞ ደገመ። ይሄ ነው ክርስትና። የምትጠሩት ወደዚህ ህብረት ነው። ጭራሽ ኦርቶዶክሳውያን ገዳዮች ናቸው አሉ። ወላሂ እውነትህን ነው፣ የመጨረሻ ነው። ስለዚህም በጣም አሁን ሰሞኑን አይታችሁ ከሆነ እንግዲህ ፈለገ ጋር እሺ
በነገራችን ላይ ኦርቶዶክሳውያን ገዳዮች ናቸው በሚለው እሳቤ ውስጥ ምን አለ? Already ስትረዳው ገባ። አሁን በዚህ ልክ የጥላቻ ነገሮች ሲነገሩ ሀሳብን እንድትቀጥልበት ብዬ ነው። ኦርቶዶክሳውያንም ነገሮችን ቀለል አድርጋችሁ አትመልከቱ። ኦርቶዶክሳውያን ገዳይ ናቸው በሚለው ሀሳብ ውስጥ ይገደሉ የሚል ሀሳብ አለ። ገባ? አንድ ሰው special አሁን ይሄ ሌሎች ፕሮቴስታንቶችን አይወክልም። የተናገረውን ሰው ግን ይመለከታል። ለምሳሌ የተናገረው ሰው ኢትዮጵያ ውስጥ የሚኖር ሰው ከሆነ እንደ ቤተ ክርስቲያን በሕግ ሊጠየቅ የሚገባው ሰው ነው። ለምን ኦርቶዶክሲያን ገዳዮች ናቸው። ለምሳሌ የሆነ አውሬ ገዳይህ ነው ከተባለ ገዳይ ስለሆነ ግደለው ማለት ነው። በተመሳሳይ ኦርቶዶክሲያን ገዳዮች ናቸው በሚለው እሳቤ ውስጥ፣ በሚለው word ውስጥ ግደሏቸው የሚልም word አለ ማለት ነው። እና በፍጹም ከእንደዚህ አይነት ሰዎች ጋር ህብረት ልናደርግ አይገባም። ግለሰቡን ማለት ነው፣ ግለሰቡን እንጂ በጣም አክባሪ ደግሞ የሆኑ ፕሮቴስታንቶች አሉ። ቡራ እንደምታውቀው እንዲህ አይነት ጥላቻ የሌለባቸው በጣም positive የሆኑ ደግሞ ፕሮቴስታንቶች አሉ። እንደዚህ አይነት ሰዎችን ግን ኦርቶዶክሲያን ፍጹም ልትቃወሟቸው ይገባል ለማለት ነው። ቀጥል ቡራዬ፣ ይቅርታ።
ትክክል። እንዳልከው የሆነ ገዳይ እንስሳ ካለ ወይንም ደግሞ ጨለማ ውስጥ የሚያስፈራ ነገር ካለ እርሱን ደግሞ መከላከያ የሆነ ነገር ልትይዝ ይገባል ነው። እነሱ ገዳዮች ናቸው ከተባለ ሳይገሉን ቀድመን እንግደላቸው ነው። እንዳልከውም የሞት እንትንም ይመስላል፣ እየታወጀብንም ይሆናል። እና ይሄ በጣም ባለጌ ልጅ ነው። By the way ይሄ ልጅ በጣም ባለጌ ልጅ ነው፣ ይታወቃል። ይሄ አሁን ሰሞኑን እየሆነ ያለው ነገር ትንሽ አቁስሏቸዋል። ብዙ ፕሮቴስታንቶች እንደውም አኩቻን ያው ኤፍሬምን አሰደበን እያሉ ነው። Okay አሰደበን፣ ይሄ አሰዳቢ ምናምን እያሉ ነው። ግን ያሰደባቸው ኤፍሬም አይደለም። እንደውም ኤፍሬም የቻለውን ለመሞከር ከሌሎቹ ተሽሎ ደፍሮ ለጥያቄው መልስ ለመስጠት መጥቷል። ያሰደባቸው የቆሙበት እምነት ነው። መልስ የሌለው እምነት፣ ኢየሱስ ክርስቶስ ራስ ያልሆነበት እምነት ስለሆነ፣ አያችሁ፣ ለሚጠየቀው ጥያቄ መልስ መስጠት የማይችል እምነት ስለሆነ ያ ነው ያሰደባቸው። ከዛ በፊት እኮ አክሊል ጥያቄዎች ተጠየቀ፣ መለሰ። እንደምታውቁት አክሊል የመለሰው የማንን ነው? የቤተ ክርስቲያንን። አያችሁ፣ አክሊል የቤተ ክርስቲያንን ትምህርት የተጠየቀውን ጥያቄ መለሰ። በደንብ አስተውሉ። አሁን ኤፍሬም መጣ፣ አኩቻ ማለት ነው። ኤፍሬም መጣ፣ የፕሮቴስታንትን የቆመበትን መሰረት ወይም እውነቱን ሊያስረዳ ሲመጣ ጥያቄ ተጠየቀ፣ መመለስ አልቻለም። ስህተቱ አኩቻ መመለስ ስላልቻለ ሳይሆን የቆሙበት እምነት በራሱ የተመሰረተው በሰዎች ስለሆነ ነው። በአጠቃላይ የተመሰረተውም ምስረታውም በሰዎች ስለሆነ፣ ሰዋዊ ስለሆነ መልስ ሊገኝለት አልቻለም። የእኛ ሃይማኖት ግን እዚህ ውስጥ ያላችሁ ክርስቲያኖች፣ ኦርቶዶክሶች በጣም ልትኮሩ ይገባል። ምን ስለሆናችሁ? ክርስቲያን ስለሆናችሁ፣ ክርስቲያን ኦርቶዶክስ ስለሆናችሁ ልትኮሩ ይገባል። ለምን እንዲህ እንደምላችሁ ታውቃላችሁ? የእናንተ ሃይማኖት በሰዋዊ ሉተር ተመስርቶ፣ በሉተር ተመስርቶ ሉተራዊ አይደላችሁም። በካልቪን ተመስርቶ ወይም ካልቪኒስት አይደላችሁ፣ ወይም በከሊስት ምናምን አይደላችሁም። በራሱ በጌታ ማቴዎስ 16 18 ላይ ቤተ ክርስቲያኔን እሰራለሁ ባለው ጌታ የተመሰረታችሁ የእናንተም ሃይማኖት አንድ ጊዜ ፈጽሞ የተሰጠ አይደለ? ይሁዳ 1:3 ላይ ፈጽሞ የተሰጠ ሃይማኖት አላችሁ። በዛው ስላላችሁ ልትኮሩ ይገባችኋል። አንድ ራስ አለ። አንድ ራስ ካለ አንድ አካል ነው ያለው። አንድ አካል ብቻ ነው ያለው። ስለዚህ በዚች እውነተኛ በሆነች አካል ላይ ኢየሱስ ራሱ ራስ ወደሆነላት አንዲት አካል ላይ ስላላችሁ ደስ ሊላችሁ ይገባል። በእውነት ክርስቲያኖች፣ ኦርቶዶክሳውያን እዚህ ውስጥ ያላችሁ ሃይማኖታችሁ ልታውቁ ግድ ይላችኋል። ክርስቲያን ሆናችሁ የምታምኑትን እምነት በደንብ ጠንቅቃችሁ ልትረዱ ይገባል። የሆነ ሰው መጥቶ ወደዛ፣ የሆነ ሰው መጥቶ ወደዚህ ሊወስድሽ አይገባም፣ ሊወስድክም አይገባም። ክርስቶስ ኢየሱስ እርሱ ራስ ወደሆነላት ወደ እውነተኛይቷ ቤተ ክርስቲያን ልትመለከቱ ይገባችኋል። ሁል ጊዜም የምታምኑትን ነገር ልታውቁ ይገባል። ለክርስቲያን ኦርቶዶክሶች፣ ክርስቲያን ኦርቶዶክስ ላልሆናችሁ ሰዎች ደግሞ ኢየሱስ ክርስቶስ ደሙን አፍሶላችኋል። ስለ እናንተ ዋጋ ከፍሎላችኋል። እባካችሁ ክርስቲያን ኦርቶዶክስ አትሆኑ፣ አትሙቱ። እባካችሁን ኢየሱስ ክርስቶስ የከፈለላችሁን ዋጋ ሳትረዱ አትሙቱ። ጊዜው እንዳያልፍባችሁ። የመዳን ቀን አሁን ነው አይደል የሚለው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 6 ቁጥር 2 ላይ የተወደደው ሰዓት አሁን ነው ነው የሚለው። አሁን አሁን ከዚች በኋላ የምናውቋን ከዚች ሰከንድ በኋላ ምን ሊፈጠር እንደሚችል አናቅም። የቆማችሁበትን መሰረት ልትመረምሩ፣ ልትፈትሹ፣ ልታዩ ይገባል። እባካችሁን ኢየሱስ ክርስቶስ ደሙን አፍሶላችኋል። ክርስቲያን ኦርቶዶክስ ሳትሆኑ ወደ ጌታ ሳትመጡ እንዳትሞቱ። በተለይ ፕሮቴስታንቶች ያላችሁበትን ቦታ እንድትፈትሹ ደግሞ እንጠይቃችኋለን። ክርስቲያን ኦርቶዶክስ ሳትሆኑ አትሙቱ ልላችሁ እወዳለሁ። ያ ልጅ ግን የተናገረው ነገር እንዲህ እንዲናገር ሊያደርጉት ይችላሉ። በዛም በዚህም በዚህም በገላት በምን በምን እንደዚህ አይነት መሰረቱ አሸዋ ላይ ስለሆነ እንዲህ ነው የሚለው አይደል ቅዱስ ማቴዎስ፣ ቤቶቻችንን በአለት ላይ ከሰራ ነው ዝናብም ዘነበ፣ ንፋስም ነፈሰ፣ ጎርፍም መጣ፣ ሊናወጥ አይችልም፣ ሊወድቅ አይችልም። ለምን? ቤቱ የተሰራው አለት ላይ ስለሆነ። አሸዋ ላይ ግን ሲሆን ደግሞ ጎርፉም መጣ፣ ዝናቡም ዘነበ፣ ነፋሱም ነፈሰ፣ ይጥለዋል። ምክንያቱም የተመሰረተውም መሰረቱም አሸዋ ላይ ስለሆነ። ልደትን አስገባው ፈለገ። እና ሁላችሁም ክርስቲያኖች ማድረግ ያለባችሁ ምንድን ነው? ለእንደነዚህ አይነት ሰዎች ጋር ስትጨቃጭቁ አለመዋል። ብልግናቸውም okay ፍላጎታቸው ምን እንደሆነ ይታወቃል። ከእንደነዚህ አይነት ሰዎች በቃ ጊዜያችሁ ምን ላይ ማጥፋት እንዳለባችሁ ማወቅ መረዳት። እንደነዚህ አይነት ሰዎችን ብትችሉ እንደውም block አድርጎ መገላገል። Okay፣ እንደዛ ማድረግ ጥሩ ነው ልላችሁ እወዳለሁ ውድ ክርስቲያኖች። እና ፈለጌ አንተ ግን በርታ፣ ትክክለኛ ነገር ነው ያደረግከው። በትህትና ሆነ የቤተ ክርስቲያን ትምህርትን የገለጥክለት። ስለዚህ ምንም አይነት እንደው ሲሳደብ ውሎ ሲሳደብ ቢውል አንተን እንኳን እንደው ሞራልን ይነኳል ብዬ አላስብም። በየት በኩል የቱ ጋር ደርሶ ይህን የሚያህል ሰውዬ እንዴት ደርሶ ግን እግዚአብሔር ይስጥህ በእውነት ቃለ ሕይወት ያሰማልን።
ደረሰ እንጂ።
ተጽዕኖ ፈጥረህባቸዋል። አየህ፣ ይህንን የተረዳነው ነገር ይሄ ነው። እነሱ አእምሮ ተጽዕኖ በዛም በዚህ በእግር በፈረስ ብለው እየተደረገ ያለው ነገር ስላስጨነቃቸው ጠርተው እንደምንም በቃ ሊያሰድቡት ሞከሩ። ምናልባት እንግዲህ account ኡ check ብናደርግ ስንት አስገብተው ምንድን አናውቅም። እርግጥ ስለ ልጁ ሳናቅ ብዙ እንደዚህ ብለን ላናወራ እንችላለን። ግን ደግሞ ምንድነው ትልቁ
አስጨንቆት ነው ቡራዬ፣ ግልጽ አይ አስጨንቆት ነው።
አስጨንቆት ሊሆን ይችላል of course። እና ለዛ ነው የተለቀቀውን ቪዲዮ እየገባችሁ copy link ምናምን repost አድርጉ።
አስጨንቆት
እናንተ ምርጦች አድርሱ። ክርስቲያኖች አሁን በዚህ ሰዓት እየተደረገ ያለውን ነገር ደግፉ። በቃ ፕሮቴስታንቲዝም እየጠፋ ነው አይደለ? ነቢይ ጭሮ እኮ ገምቷል። ኢዮባ በ10 ዓመት ውስጥ ይጠፋል ብሏልና እየጠፋ ነው። እውነት ለመናገር ፕሮቴስታንት እያየነው ነው፣ እየጠፋ ነው። ይሄ እየጠፋ ያለውን እንትን ለመታደግ በቻሉት መጠን እየተፍጨረጨሩ ነው። እየተፍጨረጨሩ ያሉት ደግሞ በምንድን ነው? እንደው የሆነ ነገር ላይ መደበቅ የሆነ ነገር ላይ ምናምን። እኛ ደግሞ የምንጠራቸው ወደ ኢየሱስ ነው። Okay፣ ወደ ክርስቶስ ነው የምንጠራችሁ። ወደምንጠራችሁ ኑ፣ መጽሐፍ ቅዱስን ይዛችሁ እናውራ። ማን ማን ነው እስኪ እዚህ ጋር አሁን ገብቶ ከፈለገ ጋር የሚያወራ ማን ነው? ከልደት ጋር፣ ከተሙ ጋር፣ ከቶኒሻ፣ ከዮኒ ጋር የሚያወራ መጽሐፍ ቅዱስ ይዞ አትችሉም። ለምን ሲባል ምክንያቱም እናንተ በሆነ ነገር ላይ መንጠልጠልና መደበቅ ወይ በሆነ ነገር ላይ ቆማችሁ protest ማድረግ እንጂ እውነት መናገር አትችሉም።
ከእኛ ጋር ከእኛ ጋር አይደለም ከሲሳይ ጋር ራሱ አያወሩም።
ስለዛ ነውና እ እ
ከእኛ ጋር አይደለም ከሲሳይ ጋር ራሱ ግቡና ተወያዩ ብትላቸው አይወያዩም።
እውነት ነው። ስለዚህ እግዚአብሔር አምላክ ይስጣችሁ። Copy link የምታደርጉ፣ tap tap የምታደርጉ እንዲህ ያደረጋችሁ እናንተም በሰራችሁት ስራ ነው። ይኸው ውሸት እየተጋለጠ እውነት ደግሞ እያበበ እውነትን መልኳን እየያዘች የመጣችሁ እናንተ የምትሰሩት ስራ ቀላል አይደለም። Okay፣ እዚህ ውስጥ ያላችሁ tap tap የምታደርጉት በተከፈተ ቁጥር በእውነት ነው የምላችሁ ቀላል ስራ አትሰሩም እና እናንተንም ላመሰግናችሁ እወዳለሁ። እግዚአብሔር ይስጥልኝ ፈላችን።
ቡራዬ በጣም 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 ነው የምናመሰግነው። እግዚአብሔር ያክብርልን።
Guys፣ እንግዲህ እንደ እግዚአብሔር መልካም ፈቃድ ነገ በጣም ከባድ ቀጠሮ ይኖረናል ማለት ነው። ሁላችሁም comment section ላይ ፈለገ አትናቴዎስ ተጽዕኖ ፈጣሪ እያላችሁ ጻፉ። እዛ ቪዲዮ ላይ እየገባችሁ ወንድማችን ልደት mic ን mute አድርግ።
አንዴ።
ስለ መድኃኔዓለም እኔ ስናገር ጠብቀህ ጣልቃ አትግባ።
ለምን መሰለህ ገብቶሃል። አሁን እኔ አሁን ያንተ personal manager ነኝ። Okay, so
እናሳ
ማለት interrupt ማድረግ ይችላል።
ልደት፣ በነገራችን ላይ አንተ ካለህማ ቶሎ ብዬ ላሳይ። እዚህ ውስጥ ያላችሁ ሁላችሁ ገብታችሁ ቪዲዮን repost አድርጉ፣ በደንብ share አድርጉት። በአራቱም አቅጣጫ ያሉ ፕሮቴስታንቶች ነው ጥሪ የተደረገው ዛሬ guys። በባለፈው መጽሐፍ ግዙልኝ መጽሐፌን ተወርሻለሁ ብዬ ነበረ እና አንድ ወንድማችን ናቲ የሚባል ወንድማችን በጣም እግዚአብሔር ያክብርልኝ። አሁን አሁን ከእናንተ ጋር እያወራሁ እነዚህን አምስት መጽሐፍት ልኮልኛል። እኔ ምን ልበላችሁ በጣም ደስ ይላል። ወንድማችን
የመጽሐፉን ርዕስ ሳታይ ንገረኝ። የመጽሐፉን ርዕስ ሳታይ ንገረኝ። ሳታይ ንገረኝ። አምስቱንም ጥራቸው። አምስቱንም ሳታይ አምስቱን ንገረኝ።
እኔ እነግርሃለሁ፣ ችግር የለውም። እግዚአብሔርን
እሺ ንገረኝ። አንድ መጽሐፍ ቅዱስ ቀጣይ።
Especially አንደኛው መጽሐፍ አንተ ጋር ራሱ የለም። በጣም ደስ ያለኝ ነገር ያ ነው።
በእኔ አማካኝነት ነው የተላከልህ። በነገራችን ላይ
እ እ ምን አልከኝ ተሙዬ?
በእኔ አማካኝነት ነው የተላከልህ። በእኔ አማካኝነት ነው የተላከልህ። አመስግንልኝ።
መጽሐፍ እውነት ተወርሼ ነው guys። በጣም ረዥም ዓመት ያካበትኳቸው መጽሐፍቶች ተወርሰውብኝ ነው እና አሁን ላይ መጽሐፍ ቅዱስ ወንድማችን ይኸው መጽሐፍ ቅዱስ ልኮልኛል እና ደግሞ ይሄኛው መጽሐፍ ቅዱስ ደግሞ የምታዩት ይሄኛው መጽሐፍ ቅዱስ የብሉይና የአዲስ ኪዳን በግዕዝ ልሳን ነው እና ልደት መናገር የማይችሉበት ልሳን። Oh my gosh፣ ማንም እዚህ ጋር የማይናገርበት ልሳን ይሄ በግዕዝ ልሳን ያለ መጽሐፍ ቅዱስ ነው። እጅግ
እኔ ግን እችላለሁ ፈለገ ግዕዝ።
እርግጠኛ ነህ ጉራ? እንፈታተሽ።
አይ ቆይ ጨርስና live ሲያልቅ ይሻል።
እሺ። ይሄኛው ደግሞ የቅዱስ ጳውሎስ 14ቱ መልእክታት አንድምታ ትርጓሜ ነው። ወንድማችን በጣም በጣም እኔ እንጃ በጣም በቃ special special የሆኑ መጽሐፍቶችን ይላከልኝ። ይሄ ደግሞ መጽሐፈ ሚስጥር የአባ ጊዮርጊስ ዘጋስጫ በጣም ከደረሷቸው ድርሰቶች ውስጥ ከጻፏቸው መጽሐፍቶች ውስጥ በጣም የምወደው መጽሐፍ ነው። የአባ ጊዮርጊስ ዘጋስጫ መጽሐፈ ሚስጥር ነው። በጣም እንግዲህ እነ ምሬ ሲያስቀይሙን ይኸውላችሁ እነ ምሬ ሰድበውን ምናምን ቪዲዮ ሲሰሩብን ምሬ ይቅር ብያለሁ በዚህ አጋጣሚ እና አንዳንድ ወንድሞቻችን ደግሞ የመጽሐፍቶች ላኩልን። ይሄ ደግሞ ድርሳነ ቄርሎስ ወጰላዲዮስ የሚባል መጽሐፍ ነው። እያያችሁት ነው አይደል? ግዝፈቱ ልደትን የሚያክል መጽሐፍ ነው። ወንድማችን ፈልጎ ገዝቶ የላከልኝ እጅግ በጣም እጅግ በጣም አድርጌ ነው የማመሰግነው። ናቲ እግዚአብሔር ያክብርልኝ። በጣም በጣም አድርጌ ነው የማመሰግነው። ሌሎችም አሉ መጽሐፍቶችን ለመላክ ለእኔ እየተዘጋጁ ያሉ፣ የእነሱም ሲደርስ አመሰግናለሁ ብዬ ነው። ዮኒ ፓፓ።
አሀ ተጽዕኖ ፈጣሪ ወንድማችን ፈለገ አትናቴዎስ እንዴት ነው?
ዮኒሻ እንዴት ነሽ?
እያለ ተጽዕኖ ፈጠረ እኮ አንተ ተጽዕኖ ፈጣሪ ነኝ እያለ ተጽዕኖ ሳይፈጥር ተጽዕኖ ፈጠረ።
እንዴ ስማ፣ ከትናንት ወዲያ ማታ walk እያደረግን የሆነች ልጅ መንገድ ላይ ያገኘችና ከዛ አኬን ሰላም ብለው ጋዲን ባሮኬን ምናምን ሰላም አለችውና እሱን ስታውቂዋለሽ ሲባል እንዴ አውቀዋለሁ ፈለገ ብላ ሰላም አትለኝም። እዛ ጋር እንዴት እንደሞቱ በሳቅ።
Thank you, thank you ወንድማችን ዮኒ።
ስምሽ ተጽዕኖ ፈጥሮ እኮ ነው ፓፓ።
ልደት በዛው እያየ ልደት በደንብ እየሰማ ዮኒ የሚናገረው ነገር እየሰማ ዮኒሻ እንዴት ነው ቪዲዮ?
ዮኒ ራሱ በተጽዕኖ ውስጥ ነው ያለው እኮ። ዮኒ ራሱ እኮ በተጽዕኖ ውስጥ ነው ያለው። እንዴት እንደዚህ አይበል? ዳኒ ዳኒ ቆይ አንዴ ይቅርታ፣ ዳኒ ይቅርታ።
አንዴ ትንሽ ነገር
በነገራችን ያ ተናገር ዮኒ። I think ዮኒ አዲስ ቪዲዮ ሰርቶ ነው የመጣው። ዮኒ አዲስ ቪዲዮ ሰርቶ ነው የመጣው መሰረታዊ የክርስትና ትምህርት የሚሰጥበትንና እኒህ ደግሞ ንስሐ አባትም ሌላም ሌላም ዋና ዋና ሀሳቦችን ይዞ ነው የመጣው። Repost አድርጉለት፣ copy link አድርጉለት። ዮኒ ደግሞ አንተ ራስ ተናገር ደግሞ።
እሺ ልደሻ thank you ስላየህልኝ። ምንድነው የመጀመሪያው ከፕሮቴስታንት፣ ከእስልምና፣ ከ Only Jesus ወደ ክርስትና መምጣት የምትፈልጉ ከዚህ በፊት ባለፈው አኪ የሆነ ቪዲዮ ሰርቶ ግን ወዲያው አጥፍቶታል፣ በጣም ሰው ስለበዛበት እና የተወሰኑት እሱ ጋር እየተማሩ ነው። ግን ያንን ትምህርት እኛ ወስደን ወደ group ያስገባናችሁ ከሌላ ቤተ እምነት መምጣት የምትፈልጉ 15 ልጆች ነበራችሁ። ግን የሚጀምረው ትምህርቱ አርብ ነው። 15ታችሁ አርብ ትምህርት ይጀምራል። ግን እስከ አርብ ድረስ ደግሞ ከሌላ ቤተ እምነት መታችሁ መማር የምትፈልጉ እዛ አሁን የ post ኩት ቪዲዮ ላይ username አስቀምጫለሁ። @ዮኒፓፓ2 የሚል አለ። እዛ username ላይ መግባት ትችላላችሁ። መሰረተ የክርስትና ትምህርት ይሰጣችኋል። ምክረ ካህን እናገናኛችኋለን። ንስሐ አባት እናስይዛችኋለን። እዚህ ጋ ያሉ ወንድሞች በጋራ ሄደን ነው የምናስጠምቃችሁ። ጥያቄ የምትጠይቁበትን የራሳችሁ ማንኛውም ጥያቄ ደግሞ የምትጠይቁበትን እዛው group እናስቀምጥላችኋለን። ጥያቄ ስትጠይቁ እዚህ ውስጥ ያሉ ወንድሞች ያዩ በሙሉ ወዲያው እየመጡ ይመልስላችኋል ማለት ነው። ይህ አንደኛው ነው። ከሌላ ቤተ እምነት ለምትመጡ ትምህርቱ በዋናነት የሚሰጠው በወንድማችን አክሊል ነው። የተቀዱ voice ኦችም አሉ በትክክል የተዘጋጁ ማለት ነው። ሁለተኛ ደግሞ እዚሁ እኛ ጋር ሆናችሁ ደግሞ ኦርቶዶክስ ክርስቲያን ሆናችሁ ደግሞ መሰረተ የክርስትና ትምህርት ተምረን እኛም ጎበዝ መሆን እንፈልጋለን ብላችሁ ከዚህ በፊት እየተናገራችሁ ማለት ብዙ ልጆች ጥያቄ አቅርባችሁ ነበር። ለእናንተ ደግሞ ከሚስጥረ ስላሴ ጀምሮ እስከ መጨረሻው ድረስ መሰረተ የክርስትና ትምህርት ሙሉ የተዘጋጀ voice አለ። እሱም ሙሉ የሚሰጠው በወንድማችን አክሊል ነው። ግን በወንድማችን አክሊል ቢሰጥም እዚህ ያሉ ወንድሞች ግን ጥያቄዎቻችሁን እዛው group ላይ ስላሉ ብታስቀምጡ ይመልሱላችኋል። ይሄኛው ሁለተኛው ነው ማለት ነው። ለእናንተ bio ላይም link አስቀምጫለሁ። መሰረተ የክርስትና መማር ለምትፈልጉ ለእናንተ ሰኞ ይጀመራል። ከሌላ ቤተ እምነት ለምትመጡ ደግሞ አርብ ይጀመራል ማለት ነው። ሌላውን ቪዲዮን ገብታችሁ repost ማድረግ እዛ ላይ መመልከት ትችላላችሁ። አመሰግናለሁ።
እሺ እኔ thank you በጣም እናመሰግናለን። እሺ ዳኒ።
እንዴት ነህ? በጣም እኮ ጠራችሁንና ገባን። እስቲ ጥያቄ አላችሁ?
አይ ጥያቄ የለንም። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታምነው ትምህርት አለ ብለህ ታምናለህ?
በጣም ሞልቷል።
በቃ ስለዚህ ነገ 4 ሰዓት ላይ ብቅ በል።
እንዴ ዛሬ ነው ዛሬ ነገ አንተ
ዛሬ
ዳኒ ይሰማል ድምጼ?
ያ በደንብ።
Okay፣ እግዚአብሔር ቢወድና ቢፈቅድ ሁላችንም የነገ ሰው ቢለን ለዚሁ ፕሮግራም ተብሎ ነገ ተይዞለታል። ስለዚህ ነገ 4 ሰዓት ላይ ይህንን ጥያቄ እንደውም ጥሩ ሆነ ቀድመ መስማት okay፣ ተዘገጃጅ ምናምን ጠንከር ጠንከር ያለ ሀሳብ ይዘና ዳኒ በተሻለ መጠን እና ጠንከር ጠንከር ያለ ሀሳብ ይዛ ምናምን ነገ ልክ 4 ሰዓት ላይ እንገናኛለን ማለት ነው። Okay።
እሺ፣ 4 ሰዓት የትኛው 4 ሰዓት?
እሺ ዳኒ።
የጠዋቱ ነው ወይስ በኢትዮጵያ በፈረንጅ?
ያ የጠዋቱ የእኛ በኢትዮጵያ ሰዓት አቆጣጠር ከቀኑ 4 ሰዓት የኢትዮጵያ
የክርክር ሱስ ሲኖርብህ be like ማለት ነው። 4 ሰዓት የትኛው? ኧረ ዳኒ ስለ መድኃኒዓለም እባክህ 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 ስለ ጉልበት አምላክ።
በኢትዮጵያ ነው የምትቆጥሩት? በ Europe ነው የምትቆጥሩት? PM ነው AM ነው እየለየን እንጂ እንዴት ነው ነገሩ?
እሺ እኛ እንለያለን።
Live ኣችን ተው ቡራዬ፣ የ live notification
ዳኒ አንተ ቆይ ቆይ ቆይ፣ ከጠዋቱ 4 ሰዓት AM ነው PM የሚባለው ዳኒ?
No፣ በቃ የ live notification ሲደርስና ዳኒ የ live notification ይደርሳል። ሰዎች የዛን ሰዓት
ከጠዋቱ እያልኩት ከጠዋቱ እያልኩት የትኛው 4 ሰዓት ይለኛል? ከጠዋቱ 4 ሰዓት እያልኩት በኢትዮጵያ ሰዓት አቆጣጠር ከጠዋቱ 4 ሰዓት ካልኩ of course የጠዋቱ ነው የሚሆነው።
የክርክር ሱስ፣ የክርክር ሱስ መድኃኒዓለም።
4 AM በፈረንጅ ቢሆንስ? እሱም እኮ ጠዋት ነው የሚባለው።
በኢትዮጵያ ካልኩ ስንት ይሆናል?
አውቆ ነው ቡራ፣ አውቆ ነው፣ ተው አውቆ ነው።
አውቄ ነው፣ እኔም አውቄ ነው እንደዛ።
አሁን እሺ መጽሐፍ ተልኮልሃል።
ለማንኛውም ዳኒ
መጽሐፍቶቹን share አድርገኝ brother።
አረግልሃለሁ ዳኒ፣ ችግር የለውም አረግልሃለሁ በደንብ።
ዳኒ ግን እስከ መቼ ነው ከክርስቶስ ኢየሱስ ርቀህ የምትኖረው? እስኪ ነገ እናወራበታለን።
ኧረ እኔ ርቄ አይደለም የምኖረው።
እስኪ ነገ እስኪ የትኛው ኢየሱስ ጋር እንዳለ እናየዋለን።
Okay፣ እኔ ግን ኦርቶዶክሶች እንደሚድኑ አምናለሁ።
አዎ እኛ እኮ ቆየን ከዳንን bro። የሚገርም ነገር ሰዋዊ ትምህርትም እንትንም የለንም። ለማንኛውም ግን አሁን አትነካካን እንዲሁ እንዳይጀመር ነገ ተብሏል። ደግሞ አበባ ቀየርክ እንዴ ዳኒሻ? ኦ ከቀይ ወደ ሰማያዊ መጣ። አሪፍ ነው።
ሰማያዊ ትንሽ ደም ግፊትን ዝቅ ያደርግልሃል ስታየው፣ ቀዩ ያናድዳል። በክርክር
አሀ ደም ግፊት ዝቅ ያደርጋል ሰማያዊ።
ሰማያዊ ትንሽ stress ይቀንሳል።
እኔ
ደም ግፊት አለብህ እንዴ?
ስማ ዳኒ፣
ማኔ
እና
አይ የሚከራከር ሰው ቀዩን እያየ ሲያወራ ትንሽ ይናደዳል።
አይ ዳኒ፣ አይ ዳኒ።
ዳኒ ይሰማሃል? ዳኒ?
እየሰማሁ ነው።
አግብተሃል?
ላገባ ነው።
እግዚአብሔር አምላክ ይሁናት በእውነት ያቺን እህታችንን።
ላም ምናምን አላቸው ዳኒ፣ እሷ ምናምን ይሄ እንትን አርብቶ አደር ምናምን ናቸው።
ማለት ይብራራ።
ወተት ያስፈልጋታል በብዙ ብዬ ነው ለጨጓሯ።
ዳኒ፣ በዚህ አጋጣሚ እድል እንስጥ። ኦርቶዶክሲያን ገዳይ ናቸው ብሎ ነበር።
ይሄ Personal፣ ይሄ personal፣ ይሄ personal ነው። እንደዚህ አትናገሩት። Personal ነው ይሄ።
በፍጹም አልተናገርንም።
እንደዚህ አትናገሩት። ይሄ personal ነው።
Thank you። ልደት በነገራችን ላይ በጣም ጨዋ ነው።
ዳኒ ታሪኩ ስለማቀርብ ነው ያወራው እንጂ እኔ
ትላንት አላወራሁም። ልደት ጨዋ ነው ማለት እኮ አንተም አብረህ ጨዋ አትሆንም ማለት አይደለም።
አንድ ቀን
እሺ ዳኒ፣ እሺ።
Imagine ቡራ፣ እዚህ እኔ አሁን የምኖርበት አካባቢ የእኛ የግቢያችን የ German Shepherd አለ አይደለ ውሻ፣ ያታሞ ዳኒ ሊያክም ሲመጣ እኔ ሳገኘው imagine, imagine።
አንተ afford ታደርጋለህ German Shepherd?
አይ አለ።
Live ላይ ካልገዙልህ በስተቀር አቅም የለህም እኮ፣ መመገብ ራሱ አትችልም እኮ አንተ።
ችግር የለውም። ከእሱ ጋር ሰርቼ ያሳያል ዳኒ።
መመገብ ጭምር እኮ አለብህ። Daily ኮታውን ትመገባለህ ወይስ
ቁልፍ የሆነ ቦታ ላይ ነካ ነው ማለት ነው። ስማ ዳኒ፣ አዳምጠኝ።
እንደ አበሻ ውሻ?
ቆይ፣ አንድ ሰው ኦርቶዶክስ ቤተክርስቲያን ገዳይ ነች ብሎ ነበረ እና እንዲህ አይነቱ ሀሳብ ትክክል ነው ብለህ ታምናለህ? እንደ አንድ ፕሮቴስታንት ወንድማችን።
እናቴ ኦርቶዶክስ ነች፣ እስካሁን አልገደለችኝም።
አይ ወንድማችን፣ እስኪ አንድ አበባ ስጡት please፣ አንድ አበባ ብቻ ስጡት ወንድማችን፣ ይበቃዋል። Thank you፣ እናመሰግናለን ዳንዬ። ነገ ሰዓት በሚኖረን live stream ላይ መጥተህ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታሰበው ትምህርት አለ ብለህ የምታመን ከሆነ ናና ጠይቀን እንወያያለን።
ሰላማችሁ ይብዛ። አመሰግናለሁ።
ዳኒ፣ የነገ ሰው ይበለን። እሺ።
እሺ፣ አመሰግናለሁ። ሰላማችሁ ይብዛ። ወጣሁኝ።
Business card ካለ business card ን ስጠኝ። ያን አካባቢ በጣም ብዙ dog አሉ፣ ብዙ ውሻዎች አሉና business card ን ስጠኝ ካለ።
ሞክራለሁ። እሺ።
እሺ፣ እሞክራለሁ አላለም። ኧረ መድኃኒዓለም፣ ኧረ ዳኒ፣ ኧረ ዳኒ አመረረ፣ እሞክራለሁ አለ። ቶኒ፣ ቶኒ እንደምን አለ? በእናትህ እስካሁን ሰላም ሳንል።
ለምንድን ነው ቆይ የእንስሳት ሐኪም እያልክ ወደ ልደት ስጠቁም የነበረው ግን?
ልደትሻን አቀስቅሰው፣ ልደትሻን አቀስቅሰው።
ልደት አይተኸዋል?
ብሩክ ላይ ያቀሳስር ፈልጎ እንዳይሆን ብቻ።
አይደለም፣ እያቀሳሰብቸ ጣቱ ሲጠቁም ነበረ። የእንስሳት ሐኪም ነው እያለ ጣቱን ወደ ልደት
በፍጹም።
አላየኩም። ለዛ እኮ።
በፍጹም በፍጹም። በወንድማማቾች መሀል ጸብን የሚዘራ እርሱ ልደትሻ
እየተወጋ።
እየተወጋ ያ ቅድም ተሻሽሏል።
አሳየኝ ማስረጃ። በወንድማማች መካከል ጠብን የሚዘራ የተወጋ ይሁን የሚለውን ማስረጃ ስጠኝ።
ተሻሽሏል። የእኔና ልደት አሻሻል። አንቺ ሌሎችም የተሻሻሉ ጸሎቶች አሉ። የሚያረጉትን አያውቁምና የድሮ ምንድን ነበረ guys? የሚያረጉትን አያውቁምና ምንድን ነበረ ከዛ በኋላ ይባል የነበረው ድሮ?
የሚያደርጉትን አያውቁምና ይቅር በላቸው ነበር የሚለው።
እኔና ልደት አሻሽሏል።
አሁን ወደ ምን ተሻሽ ወደ ምን አደረጋችሁት?
የሚያደርጉትን አያውቁምና ደልታቸው በቃ ብዙ ያሻሻለው ነገር አለ። ኑር father እንዴት ነው?
አይ ጥሩ ነው።
ይኸው መጽሐፍት ዛሬ የሆኑ ሰዎች ገዝተው ላኩልኝ።
በጣም ጥሩ እንትን ነው። 80 አሐዱ ነው እንዴ እሱ?
ይሄኛው መጽሐፍ ቅዱስ አዎ፣ አዎ።
ነው።
እነዚህ ደግሞ መጽሐፈ ሚስጥር የአባ ጊዮርጊስ ዘጋስጫ ናቸው።
66 ነው። ልጁ ክዷል። 66 ነው።
አዎ፣ አዎ።
ይጣራ። ልጁ ክዷል።
እሺ father።
አያምኑበትም።
አይ ምን አዎ፣ ችግር የለም።
ልደት ሻያየ ነው።
እሺ ወንድማችን ልደት please እባክህን አትረብሸን። ቶኒዬ።